የነቢይን ሱና ትከተላለህ?
ሐዲሱ ላይ መውለድ ማትችል ሴት ማግባት ሐራም ነው ይላል።
የነቢይን ሱና ትከተላለህ? የነቢይን ሱና ትከተላለህ? ትከተልም?
ጠየከኝ፣ እሱን መልሼልሃለሁ፣ እከተላለሁ ብዬሃለሁ።
ስለዚህ ነብይ ያዘዘው ምንድን ነው? ምን አይነት ሴትን አግባ ነው ያለው?
የምትወልድና የምትወደድን ሴት።
መልካም። ማትወልድና የምትወደድ ብትሆን ከዛችኛዋ ትመረጣለች። ከምትወደውና ከማትወለድ፣ I mean የምትወልደውና ከማትወልደው የትኛው ነው የምትወደደው? የትኛውን ማግባት ነው የሚመረጠው? የምትወልድና
የምትወደድ።
የምትወደድ፣ ገንዘብ ያላት እንደዚህ እንደዚህ አይነቷ ነው የተወዳጅ የምትሆነው። ይሄ በእስልምና ነው። የፈለገ ነገር ውበትም ሆናት ምንም ነገር ኖራት የምትወልድ ካልሆነች ግን እንደ ነብዩ አስተምሮ ተመራጭ አትሆንም። እናመሰግናለን።
አልጨረስንም እኮ፣ ምንድን ነው የምታመሰግነው?
ጨረስን ጨረስን። መካን ያደረጋት አላህ ነው አይደለ?
አንተ ጨረስክ። እ?
መካን ያደረጋት አላህ ነው አይደለ?
አዎ፣ አላህ ነው።
መካን አደረጋት። በአላህ ምክንያት ደግሞ ባል እንድታጣ ሙሐመድ ወሰነባት። እናመሰግናለን።
እንዴ፣ ምን አይነት conclusion ነው conclude እያደረክ ያለው? የተማርክ ሰው ነህ አይደል አንተ?
አይ፣ ለምሳሌ ሁለት ሴቶች አሉ። ማትወልድ ከሆነ
ብቻህን አውርተህ እናመሰግናለን ትላለህ።
አይ።
What do you mean by
አብረን እኮ እያወራን ነው።
No፣ እንደ አንተ እንደዚህ እንደዚህ ብለህ ጠየቀኝ። አዎ ስልህ እናመሰግናለን።
እያወራን እኮ ነው። ምንም አዲስ ነገር እኮ እንትን የለም። ኔትወርክ አስወጥቶ የተመለስኩኝ ስመለስ ምንድነው እሱ እያወራችሁ ነው ጠየኩ። ቀጥታ ተጠያየቅን፣ ጨረስን። በቃ።
አዎ፣ እኔ አሁን አንድ ጥያቄ ልጠይቅህ። ይሄን ሐዲስ ስታመጣ መጀመሪያ ሐራም ብሏል መሐመድ ብለህ ነው ያመጣው አይደል?
ትችላለህ፣ ቀጥል።
አሳየኝ ሐራም ያለበትን።
ሐራም መክሩህ ምናምን የሚል፣ ቆይ፣ እኔ የተናገርኩት ምንድን ነው እሱ በእስልምና መካን ሴት consider የምትደረገው ልክ እንደ ምንጣፍ ነው። የእግር የሚረገጥበት ምንጣፍ ጋር ትመደባለች። እንደዛ ነች። ትስማማለህ?
Said that? ማን ያለው እንደዛ?
እዚህ አይነት አስተምህሮን አዎ በቃ አታገባትም ማለት እኮ ምንጣፍ ነች። በቃ ልክ
እንዴ፣ እሱ ያንተ interpretation ነው። እነ ዘከሪያ ቁርአን ላይ የተጠቀሱት እኮ ማለት ነው።
ቆይ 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 ቆይ፣ ዘከሪያ ጋር ቆይ፣ እዛ አትሂድ።
ተምሳሌቶቻችን ናቸው። እሺ።
እህትህን አንድ ሰው መካን ስለሆነች ብቻ ከምንጣፍ ጋር ቢመድባት ይህንን ሰውዬ ጥሩ ፈለግ አለው ብለህ ትከተለዋለህ?
ምን አልከኝ? ድገምልኝ።
ምሁር ነው ብለህ ትከተለዋለህ ወይ? አንድ ሰው እህትህን፣ የአንተ እህት ስለማትወልድ ብቻ መሀን ስለሆነች ቤት ውስጥ እንደሚረገጥ ምንጣፍ ነች ቢልህ ይሄ ሰው፣ ወይንም ደግሞ ቤት ውስጥ ያለ ምንጣፍ ከአንተ እህት ይሻላል ቢልህ wow ትክክል ብሏል ትላለህ?
I hate such types of reasoning። እንደዚህ አይነት reasoning እጠላለሁና እንደዚህ አይነት reasoning አትጠቀም አንተ። To the point አውራ። እህትህን ወንድምህን አትበል። ሁሉም ሙስሊሞች እህቶቼ ናቸው። ምናልባት አጠገብ ካለችው ከስጋ እህቴ የእስልምና እህቴ ልበልጥብኝ ትችላለች።
አለኝ።
አለ አለ።
ይህን ነው።
ኔትወርክ እያስቸገረኝ ነው። Sorry። Okay፣ ምን አልከኝ? ኖት
እንደዚህ አይነት reasoning ን አቁምና ምናልባት ከስጋ እህቴ የእስልምና እህቴ ልትበልጥብኝ ስለምችል እህት የእስልምና እህት ብለህ ብታወራ ይበልጥ ስሜቴን ልትነካው ትችላለህ። ስሜቴን መንካት ፈልገህ ከሆነ ገባ። አንድ ሰው ሙስሊም እህትህን መጥቶ ብለህ ብታስረዳ ከስጋ እህቴ በበለጠ የሙስሊም እህቴ ልቆረቆርላት እችላለሁ።
የሙስሊምም እህት ሆነህ ችግር የለውም። ግን በስጋም ተወልዳለች ከአንተ። እኔ ተነስቼ አሁን እሷ ስለማወልድ ብቻ ከአንተ እህትህ እኛ ቤት ያለ ምንጣፍ የተሻለ ነው ብልህ ትክክል ነኝ? ትከተለኛለህ? ይሄ ምርጥ አባባል ነው ትላለህ?
እንደ አባባሉ ይወሰናል።
ስለዚህ ይህንን ከእህትህ አንጻር የኔ ምንጣፍ ጫማ የምረግጥበት እግሬ የምረግጥበት ከአንተ እህት የተሻለ ነው ብለህ ታምናለህ?
እንደ እህቴ ሁኔታ ይወሰናል። እሱ
የእህትህ ሁኔታ ምንድን ነው? እሱ መካን መሆኗ ነው።
መካን በመሆኗ ደግሞ ያን ያህል እንደዚህ እንደምትረክስ እስልምናችን አያስተምረንም። እርግጠኛ ሆኜ የምነግርህ አንተ የምታመጣው ነገር አንተ ከምትተረጉምለት ነገር በተቃራኒው ነው የሚሆነው። አሁን ወደዛ ከመሄድ በፊት እዚህ ሐዲስ ላይ መካን ሴትን ማግባት እስልምና ሐራም ብሏል ነበር ያቀረብከው። ሐራም ለማለቱ አሳየኝ እስኪ። ወደ ሌላ ርዕስ ከመግባትህ በፊት እንገባለን።
Sorry፣ ቆይ፣ sorry፣ ኔትወርክ እየተቆራረጠብኝ እየሰማሁ አይደለም። በጣም አዝናለሁኝ።
ይሄንን ያሉት እሺ
ችግር የለም። ከዛ በፊት no, Don't move here and there፣ ወደዚህ ወደዛ ማለትን አቁመህ እዚሁ ሐዲስ ላይ ሐራም መሆኑን መጀመሪያ አጽድቀን እንሂድ።
ቆይ ቆይ።
ሐራም ነው መክሩህ ነው የሚለው።
አይ፣ ቅድሚያ ይሄንን እንጨርስ። ምን ብለኸኝ?
ቅድሚያ የተጀመረ ነው ማለቅ ያለበት። ነካክተን ነካክተን በኋላ እጅ እጅ ነው የሚልብና።
አዎ፣ ቆይ ትንሽ ኔትወርክ እያስቸገረው ነው። የኔን ካሜራ ላጥፋውና maybe እስኪ አሁን የኔ ኔትወርክ አሁን አጥፍቼዋለሁ። እስኪ ሞክር።
ኧረ በጣም የሚያናድደው
ከለከለ ማለት በእስልምና ሐራም ነው ማለት አይደለም። እሺ
አይ ችግር የለውም። ቆይ እንስማማለን። ኖትማ ምንም እንትንን አላገኘሁትም። ኔትወርክ እያስቸገረ የነበረ፣ sorry በጣም። እኔ ያልኩህ ምንድን ነው እሱ okay፣ አሁን ጥሩ እየተሰማማ ይሰማል ይመስለኛል። እህትህ መካን ስለሆነች ብቻ አንድ ሰው መጥቶ ከምንጣፍ ታንሳለች።
Before going to that point፣ ወደዛ ከመሄዳችን በፊት መጀመሪያ የነካካነውን እንጨርስ።
ይህንን እንስማማ።
እጅ እጅ እንዳይልብን።
Back እናደርጋለን። ካልጨረስነው እሱን back እናደርጋለን።
No, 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 bounce ማድረግ አልፈልግም።
ቆይ ቆይ ቆይ።
ጨርሰን እንሂድ።
ቆይ፣ ይህንን እያወራንበት ስለሆነ ነው፣ ደጋግመን ስላወራን ኔትወርክ እየተቆራረጠ እንመለሳለን።
አንተ ቅድም ሌላ ርዕስ ከመግባት በፊት ይሄን እንግደል እያልከኝ ነበር። እንጨርስና እንሂድ እንዴ። እኔ ሌላ ርዕስ ውስጥ መግባት አልፈልግም። ይሄን እንጨርስ።
No, ሌላ ርዕስ ውስጥ አልገባንም። የጠየኩህን ነው እኮ እየጠየኩህ ያለሁት፣ ስላልሰማሁ ነው።
ገባኝ።
በደንብ።
ከቅድሙ ሐዲስ ውጪ ሌላ ጥያቄ እንዳትጠይቀኝ። በቃ that's your politics። ለምንድን ነው የሚያስወጣኝ?
የወጣ አልመሰለኝም። አለህ ኖት?
አለሁኝ። አሁንም ወደ ሌላ ርዕስ ጥያቄ ሳገባ ሐዲሱ ላይ ብቻ ጥያቄ ካለ።
እኮ ሐዲሱ ላይ ነው የጠየቅኩህ። ሐዲሱ ላይ መካን በመሆኗ ብቻ ከምንጣፍ ታንሳለች ብልህ ጤናማ ነው ወይ?
የአሁኑ ሐዲስ ላይ እንደዛ ሚል የለማ።
እንደዛ ብልህ ጤናማ ነው ወይ?
No, የአሁኑ ሐዲስ ላይ የሌለ ነገር አትጠይቀኝ አልኩህ።
ሐዲሱን የአሁኑ ሐዲስ
እዛ መሄድ ለምን የፈለከው? እዚህ ሐዲስ ላይ ችግር አለ ብለህ እያስተማርክ ነበረ።
እኮ ስለ ሐዲሱ እኮ ነው። Still ስለ መካን ሴት እኮ ነው እያወራን ያለ ነው። መካን ስለሆነች ሴት ነው
እዚህ ሐዲስ ላይ ብቻ አጠንጥነህ እናውራን ያልኩህ።
እኮ አወራን እኮ እሱን እኮ።
ሐዲስ ለጊዜው እናስቀምጠው።
አወራን እኮ እሱን አወራንና ከዛ ምን እያወራን ነው አሁን?
አልጨረስንም።
ቆይ ቆይ፣ አልጨረስም።
ፍርድ የሚሰጥ
ገና እኮ ነው ሰዓቱ ገና ነው። እናወራለን። ሰፊ ሰዓት ይኖራል። አንተም ታወራለህ። ማብራሪያ
ቅድም እኔ ስለ ዘከርያ ላውራ ስል እሱን እንዳትመጣ እንደርስበታለን አልከኛ።
እኮ ቆይ ነጋገርና ዘከርያም ሆነ ሌሎችም
አንተም stop here። አቁም እዚህ ጋርና ወደ ኋላ ተመልሰ ስለዛኛው ሐዲስ እንጨርስ፣ እንቀጥላለን። ከዛ ትጠይቀኛለህ።
ምን እንዴት ነው የሚለውን እያወራን ስለሆነ ከቤት ውስጥ ምንጣፍ ታንሳለች ብልህ ትቀበለዋለህ? ይሄ
ምን ማለት ነው? ከቤት ውስጥ ምንጣፍ ታንሳለች ማለት?
ስገባ ቤት ውስጥ የምረግጠው ምንጣፍ አለ አይደል? ያው እንደዛ ከመረገጥ ውጭ ሌላ አገልግሎት የሌላት ማለት ነው።
ምናልባት አገላለጽህ ግልጽ እስኪሆንልኝ ድረስ ልቆም እችላለሁ። ምን ለማለት እንደፈለግ፣ ምንን ከምን ጋር እንደምታወዳደር ስላልገባኝ ቆም ልል እችላለሁ መልስ ሳልሰጥ።
Okay፣ ሳባዎችህ መካን ሴት ከምንጣፍ አትሻ
ከየት አገኘኸው አንተ ይሄንን?
ከሐዲሶቻችሁ ላይ።
የት አለ ሐዲሱ?
Okay፣ ክርስቲያን ቀጥል።
አየህ፣ ሌላ ሐዲስ ጋር ልትወስደኝ ነው። You see፣ አንተ ለአንተ በሚመች መንገድ ብቻ ነው የምትሄደው። እኔ ደግሞ የመጀመሪያውን ሐዲስ ሳንጨርስ እዚህ ሐዲስ ጋር እንመጣለን።
ጨረስ ነው ኖት moderator የለህም? Moderator እየጠየቁ ነው ክርስቲያን።
ኧረ አሉ የሉም፣ moderator ያላችሁ የሉም እንዴ?
እፎ ይሰማል።
ቆይ ይህችን አዲስ አንብብና እንመለሳለን። መመለስ ከፈለክም ችግር የለውም።
Don't talk this and that። እኔ ደግሞ የመጀመሪያውን ሐሳብ ሳንገድል
አይ by the way ያኛው ሐዲስ እኮ ጨርሳችኋል። አንደኛ የሐዲስ
አልጨረስንም። ምኑን ነው የጨረስነው? ቅድም ሰዎች ጋር እያምታታህ ነበረ።
የነብይን ሱና ትከተላለህ።
ሰዎች ጋር ይከለክላል ብለህ።
የነብይን ሱና ትከተላለህ አይደል ማሜ?
ሶስተኛ ጊዜን እየጠየከኝ ነው።
ትከተላለህ አይደል?
ሶስተኛ ጊዜን እየጠየከኝ ነው። Choppy እየሆነብኝ ነው። እኔ ደግሞ
ችግር የለውም ይሁን። በደንብ clear አዎ፣ ሸፋፍን እንዳታልፍ ስለፈለግ ነው፣ ስለምትክድ ማለት ነው።
ነግሬሃለሁ ደጋግሜ።
ለዛ ነው። ስለዚህ ሱናውን ትከተላለህ የነብይህን። Pause ላይ ነህ፣ ተመለስ። ወጥተሃል። ኖት ሜክ ተመለስ፣ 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 ተመለስ ካለህ ተመለስ። ወይስ ይሄንን አንብበው መጀመሪያ። ሱናን አቢ ዳውድ 3922 ላይ ያለ ሐዲስ ሳሂህ የሆነ ሐዲስ ነው። እንዴ ምንድን ነው?
ሰላም።
ኧረ አወጣጥ። Okay፣ ምን ይላል መሰለኝ? እሺ አንድ ጊዜ my best። እሺ እሺ my best።
ይሰማል?
ሰላም ነው?
አለን አለን።
እንኳን ደህና መጣ።
ጥያቄ ነበረ።
አዎ፣ ጥያቄ እየጠየቅን ነበር እኛ። በእስልምና መውለድ የማትችል ሴት ጥቅሟ ምንድን ነው? በእስልምና?
እኔ ሳልስማማ ለምን እንደምትጠይቀኝ? እሺ ሳልልህ ትጠይቃለህ እንዴ?
አዎ፣ እኛ እየጠየቅን ስለሆነ መመለስ የማትፈልግ ከሆነ mute አድርግና በኋላ ጥያቄ እኮ አሁን እኛ የምንጠይቅበት ሰዓት ነው።
ጠይቀኝ እኮ ጠይቀኝ አላልኩም።
የምንጠየቅበት ሰዓት ሲደርስ ገብተህ ትጠይቃለህ። ጥያቄ ጠይቁም ብለን ስለምንል ማለት ነው።
እኔ የምጠይቅበት ሰዓት አይደለም።
ውጣና ታዲያ ማን ምን ትሰራለህ እዚህ? እኛ እኮ እየጠየቅን እንዲመልሱልን እየፈለግን እያስገባን ነው ሰው። ስለዚህ አንተ መልሳለሁ ብለህ ገባ እንጠይቅሃለን ማለት ነው። መጠየቅ የማትፈልግ ከሆነ ወይ mute አድርገህ ሰዓት አለ፣ የምንጠይቅበት ሰዓት አለ፣ የምንጠየቅበት ሰዓት አለ።
ለማስተማር
አሁን እኮ ምንም የሚያከራክር ነገር አይደለም። በጣም ሰው ጋር ስለሆንክ ደግሞ አንዴ mute አድርገው ቆይ፣ ጫጫታ ቦታ ላይ ነህ አንደኛ። ስለዚህ የኛ session አለ፣ የምንጠይቅበት ሰዓት አለ፣ የምንጠየቅበት ሰዓት አለ። አሁን የምንጠይቅበት ሰዓት ነው። ሙስሊሞች ላኩ። ዛህራ አለሽ? ዛህራ የለችም። Okay፣ ሌላ ሰው ላስገባ።
All is well የለውም ከስር የለውም።
አንተ አለ ክርስቲያን።
ሰዎች ምን አባታቸው ዝም የሚሉኝ?
አለ፣ አንተ አለ፣ ክርስቲያን ነው መሰለኝ።
ክርስቲያን አለ።
Yeah፣ ይሰማል።
Moderator ከስር ስጥ አላልኩም እንዴ?
አዎ፣ ቆይ አንድ ጊዜ ኔትወርክ በጣም እያስቸገረኝ ነው ለመንካት ሁላ load ሲያደርግ ይቆያል። እስኪ አንድ ቁጥር ልስጥና moderator።
ኔትወርክ በጣም እያስቸገረ ነው።
አዎ፣ በጣም።
እኔንም እያስቸገረ ነው። አንተ ደግሞ ያው ነው። እሺ ኬቢ አለ።
አለ አለ።
Covenant ኡ በግርዘት ነው። ቁርአን ላይ ግን አልታዘዘም። ቁርአን ላይ የተሰጠ ትእዛዝ የለም። ሐዲስ ላይ ነው። ሐዲስ ላይ ስንሄድ ደግሞ ሌላ መዘዝ ያመጣባቸዋል። ሴቶቹም እንዲገረዙ ስለሚያዝ ሐዲስ ላይ ማለት ነው። ወንዶቹም ሴቶቹንም በጅምላ ስለሚይዘው ሐዲሱ ደግሞ ሌላ መዘዝ ያመጣባቸዋል ማለት ነው።
ሰላም ናችሁ?
ሰላም ነው፣ እንዴት ነው?
አለን ደህና። እስቲ ሀዲሱን አሳየኝ እስቲ፣ እንግሊዘኛ ስለማናነብ አንብብልኝ እስቲ ሀዲሱ።
እሺ
መካን ሴት፣ ስለ መካን ሴት
እሺ።
ስለ መካን ሴት የሚናገረው።
መካን ሴት okay። ከምንጣፍ ታንሳለች ወይንም ደግሞ ምንጣፍ የተሻለ ነው ከመካን ሴት የሚልን አባባል ትቀበለዋለህ አንተ?
ሀዲሱን እንየው እስቲ መጀመሪያ እስቲ እንግሊዘኛውን አንብብ።
ሐዲሱ በኋላ እናየዋለን። አባባሉን ትቀበለዋለህ ግን አባባሉን ትቀበለዋለህ?
ምንጣፍ ነች የሚለውን?
ምንጣፍ ይሻላል ከእሷ የሚለው።
ከሰው ልጅ።
ከሰው ልጅ ሳይሆን ከመካን ሴት፣ ያው የሰው ልጅን መካን ሴትን እንደ ሰው ስለማያት ማለት ነው።
ያው ነው፣ መካን ሴትም ሰው ልጅ ነች። Direct እንደዛ የሚል ከሆነ ላልቀበለው እችላለሁ።
ምንጣፉ ይሻላል ከእሷ።
እኮ direct ከሰው ልጅ ምንጣፍ ግዑዝ ይሻላል፣ ግዑዝ ነገር ይሻላል የሚል ከሆነ፣ direct እንደዛ ከሆነ መልእክቱ ላልቀበለው እችላለሁ።
ከመካን ሴት። ከሰው ልጅ ሳይሆን ከመሃን ሴት፣ ከመካን ሴት፣ ከመካን ሴት።
ያው ሰው ልጅ ነች አይደል? መካን ሴትም።
የሰው ልጅ ካልከው መካን ሴትን አታግቡ የሚለው ደግሞ ሌላ ያመጣብሃል። ሰው ልጅን አታግቡ ወደሚል conclusion እንዳይወስደን ነው።
No፣ አይወስደን። እሱንማ ያው ከመካን ሴት ዘር የምትሰጥህን ሴት ማግባት ይሻላል የሚለውን concept ለማስጨበጥ ይመስለኛል ሀዲሱ። እና እስቲ እንግሊዝኛውን ቃል በቃል ተርጉምልኝ አንተ።
Okay፣ መካን ሴት ከመካን ሴት ምንጣፍን ይሻላል ነው የሚለው ቃል በቃል። አንዴ ሀዲሱን ክፈተው።
Okay።
Yeah፣ ይታያል።
አዎ ይታየኛል።
በዚህ ሳሂህ የሆነ ሀዲስ ነው በጣም በሚገርም ሁኔታ። እና የተናገረው ደግሞ ማን ነው? ዑመር። ዑመር የነብዩ ሰሃባ ማለት ነው።
እሺ።
ምን ይላል መሰለ? ይኸው አቡ ዳውድ said ዑመር, may Allah be pleased with him፣ ዑመር እንደተናገረው የአላህ ሰላም በሱ ላይ ይሁንና "A mat in a house is better than a woman who does not bear a child."
who does not bear a children። የቤት ውስጥ ምንጣፍ መውለድ ከማትችል ወይም ደግሞ ልጅ መያዝ ከማትችል ሴት፣ ማርገዝ ከማትችል ሴት ይሻላል። ምን? የቤት ውስጥ ምንጣፍ። ሳዩ ሀዲሱ ምንድነው? ሳሂህ የሆነ ሀዲስ ነው።
እሺ።
ይህን የዑመር ንግግር ትቀበላለህ?
Okay፣ ቃል በቃል ላልቀበለው እችላለሁ። Direct እንደዛ ከሆነ የሚለው ማብራሪያውን እስቲ ከእኔ ኡስታዞች ደግሞ ጠይቄ እንትን እላለሁ። ግን አንድ ጊዜ እስቲ እኔ የምለውን ደግሞ አንድ ጊዜ አዳምጡኝ። ማለት እኔ 27 ዓመት ሙስሊም ነበርኩኝና ሙስሊም ነኝ አሁንም። So ስለ ምስልምና ምንም ብዙም አላውቅም እና በግልጽ እንዴት ነው የምጠይቀውን ጥያቄ በግልጽ ከ topic አንወጣም። የምጠይቀውን ጥያቄ በግልጽ ማለት በቀናነት እንድትመልሱልኝ ነው የምፈልገው እና አንድ ጥያቄ መጠየቅ ይችላል?
ጥያቄ ከኛ በኋላ ጠይቃለህ፣ መጨረሻ አካባቢ እንቀበላለን።
እኮ አዎ፣ ይሄንንማ ጨረስን እኮ አሳያችሁኝ። በቃ ምንጣፍ ይሻላል ምናምን የሚለውን አሳያችሁኝ። ያው direct እንደዛ የሚል ከሆነ አልቀበለውም። ማለት ከመሀን ሴት፣ ያው መሀን ሴት ሴት ነች አይደለ? ሰው ነች። ከሰው ልጅ ምንጣፍ ይሻላል የሚል ከሆነ ይሄን ሐዲስ አልቀበለውም። ግን እስቲ መጽሐፍ ቅዱስ ላይ የሆነች ምዕራፍ አለች።
አንዴ እንጨርስና በዛው ቆይ ቆይ አንድ ጊዜ እንጨርስና በዛው እንጨርስና ከዛ በኋላ መጨረሻ ላይ ጠይቃለህ። እሺ፣ አንተ የነብይህን ሱና ትከተላለህ ዑመር?
ሙባረክ።
ማነው ሙባረክ?
አ
Okay።
ለመከተል የምሞክር ሰው ነኝ።
Okay እሺ። ለምሳሌ አሁን አንተ አንድ ሰው ወይም ደግሞ ጓደኛህ መጥቶ አንዲት በጣም ቆንጆ ውብ የተዋበች ባህሪዋም ደግሞ ጥሩ የሆነ በጥሩ level ላይ በጥሩ ደረጃ ላይ የምትገኝ ሴት ሊያገባ ፈለገ። ነገር ግን ልጅ መውለድ አትችልም። ልጅ መውለድ አትችልም። በጣም ይፋቀራሉ፣ ይዋደዳሉ። ነገር ግን ልጅ መውለድ አትችልም። ከዛ በኋላ ላግባት ወይ ብሎ ቢጠይቅህ no ብለህ ትመልስለታለህ ወይም ደግሞ እንዳታገባት ብለህ ትመልስለታለህ?
እንዳታገባት ብዬ ላልመልስለት እችላለሁ። ግን ምንድን ነው ብዬ የምመልስለት፣ ለምሳሌ አሁን አንድ ሰው የሆነ የእርሻ መሬት ገዝቶ ያንን መሬት አርሶት ዘር የማያበቅል ማለት ዘር የሌለው ፍሬ ልዝራበት ወይ ብሎ ቢጠይቀኝ አትዝራበት፣ ዘር ያለበት ዘር የሚሰጥህን ፍሬ ዘራ ብዬ ልመክረው እችላለሁ። እንደ ሀሳብ ልሰጠው እችላለሁ
እንጂ አትከለክለው።
እንጂ አልከለክለውም። So ይሄ ሀሳብም ያው ማለት concept ሁለት concept ኦችን አምጥተው ጠየቋቸው ይመስለኛል። ይሄ እንደዚህ ነው ከዚህ በፊት የሰማሁት። ይሄ ከምንጣፍ ይሻላል ምናምን የሚለውን ዛሬ ከእናንተ ሰማሁት። እንዴት ነው ከመሀን ሴት እና ዘር ከምትሰጥ ሴት የትኛዋ ነው የምትሻለው የሚለውን concept ለማስያዝ ይመስለኛል ይሄ ሐዲስ የመጣው። እና እስቲ
Actually ስለ መከልከል ነው፣ ማግባት መውለድ የማትችልን ሴት እንዳጠቃላይ ስለ መከልከል ነው የሚለው እንጂ ሁለት አንድ ማግባት የምትችል፣ አንድ መውለድ የምትችል፣ አንድ መውለድ የማትችልን ሴት compare አድርጎ አወዳድሮ አይ ይችኛዋን ባገባ ይሻላል ወይስ ያችኛዋን የሚል አይደለም። ይዋደዳሉ፣ ያፈቅራታል፣ ይወዳታል። በጣም በጥሩ ጸባይ ላይ ያለች ልጅ ነች። የሚዋደዱ ናቸው። ሊያገባት ፈለገስ እሷን ላገባት ነው ብሎ ይሄዳል። አይ no እንዳታገባት ብለህ አልከለክለውም ወይም እንደዛ ልከለክለው አልችልም ነው ያልከኝ። ነገር ግን ነብዩ ያንን ቃል ቃል በቃል ምንድነው لا ነው ያለው፣ እንዳታገባ። አንድ ጊዜ መጥቶ ጠየቀው፣ እንዳታገባ አለው። ሁለተኛ ጊዜ መጥቶ ጠየቀው፣ እንዳታገባት አለው። ሶስተኛ ጊዜ መጠየቀው እንዳታገባት፣ ማግባት ያለብህ እንደዚህ መውለድ ወይም ደግሞ ብዙ ብዙ መውለድ ብዙ ብዙ ልጅ መሸከም የምትችል፣ ቁጥሬን በእነሱ ማብዛት ስለምፈልግ ብዙ ልጅ መውለድ የምትችለውን ነው ብሎ መለሰለት።
እኮ ልክ just like እንደ ዘሩ አልኩህ እኮ መሬት ላይ ለዘር ፍሬ የሚሰጥን ዘር ብቻ እንደዛ ነው concept ኡ። አሁን እኔ ከዚህ topic ሳንወጣ Bible መክፈት የምትችል ከሆነ አንድ ጊዜ Bible ክፈትልኝ ወንድም።
ቆይ እከፍትልሃለሁ። መጀመሪያ ይሄን ጨርሰሃል ግን ቆይ።
አዎ ይሄን ጨረስን እኮ በቃ እኮ። ይሄንን ደግሞ እስቲ ማለት by the way በጣም ስለ እስልምና እንዳቅ ምናምን ነገር በጣም ነው የምትረዱኝ እናንተ፣ እንድጠይቅ ምናምን ነገር ነው የምታደርጉኝ። እና እስቲ መልሱን ደግሞ ሰማውና ያው እንግዲህ እናንተም እንደምትሉት ቃል በቃል ከሆነ ሀሳቡ ይሄ ተሳሳተ ሀሳብ ነው። ቃል በቃል እናንተ እንደምትሉት ከሆነ ማለት ነው። እስቲ እሱን ከኔ ሃይማኖት አባቶች ልጠይቅና መልሱን ሰምቼ ነገ የሚሉኝን እነግርሃለሁ።
Okay፣ የተሳሳተ ሀሳብ ነው። Thank you።
አሁን አንተ Bible ልትገልጥልኝ ትችላለህ?
እዚህ ሐዲስ ላይ ያለው የተሳሳተ ሀሳብ ነው። እሺ፣ መውለድ ከሚችልና ከማይችሉ ሴት ጋር በተያያዘ ነው topic የምጠይቀው። ከዚህ ጋር በተያያዘ ነው።
አዎ፣ ከዚሁ ጋር በተያያዘ ነው።
Okay፣ እሺ፣ እፎይ ያለ ወይስ እንቀጥል?
ቀጥሎ፣ እየሰማሁሽ ነው።
እሺ፣ ቀጥል። ጥያቄ መቀጠል ትችላለህ።
Bible ግለጥልኝ። ዘሌዋውያን ምዕራፍ 15 ከቁጥር 19 ጀምሮ።
እሺ፣ ምን ይላል? አንብብልኝ።
No፣ እኔ ስልክ የለኝም። እዚሁ ጋር ገልጠህ ብታነብልኝ አንተ አሪፍ ነው።
ዘሌዋውያን ስንት ያልከው? አንብብ። ምንድን ነው የሚለው? ምን ሀሳቡን ንገረኝ።
ከፍተህ ብናነባው አይሻልም? እኔ አሁን ቃል በቃል ላላስታውሰው እችላለሁና ከፍተን ብናየው።
ዘሌዋውያን
ግን ምን አገናኘው ሙባረክ? ከዚህኛው ጋር?
ዘሌዋውያን ምዕራፍ 15 ከቁጥር 19 ጀምሮ ስለ ሴት ልጅ ነው አይደለ? ያው ይሄም ስለ ሴት ልጅ ነውና እስቲ
መውለድ ስለማትችል ሴት ነው እንጂ በፈሳሽ ምክንያት ስለመቆሸሽ አይደለም።
ገባኝ። መውለድ ስለማትችል ሴት ምን ያክል ጥቅም እንደሌላት ነው በእስልምና እያስተላለፋችሁ ያላችሁት።
ስለዚህ መውለድ የማትችል ሴት በእስልምና ምንም ጥቅም የላትም፣ ከምንጣፍ የተሻለ እንኳን ጥቅም የላትም፣ ከምንጣፍ ታንሳለች የሚለው መጀመሪያን ተስማምተሃል?
አዎ፣ እናንተ ማለት እናንተ እሱን ነው እያስተማራችሁ ያላችሁት እና Bible ላይ ደግሞ እዚህ ጋር አሁን የሰጠው ቁጥር ላይ ሴት ልጅ period ዋ ላይ
Mute አድርግ። እኛ እየሰጠን ሳይሆን ሙሐመድ ሀዲስህ ሙሐመድ የተናገረውን ሰሃቦችህ ያደረጉትን ነገር ነው እየተናገርን ያለን። Okay፣ አየህ፣ stick አድርገህ መጀመሪያ point ኡ ላይ ተረዳ። ጥያቄው መጀመሪያ understand አድርግና መልስ ያልኩ ለዛ ነው። አንተ አዎ አልቀበለውም ብለህ ሄዳል። ይሄን ሀዲስ አልቀበለውም ብለሃል። ሙሐመድ አታግቡ ያለበትን አልቀበልም ብለሃል። ዑመር ሴት ከምንጣፍ አትሻልም ወይም ደግሞ ምንጣፍ ከማትወልድ ሴት ይሻላል ያለበትን አልቀበልም ብለህ ሄደሃል። ከዛ በኋላ ጥያቄ በ topic ኡ ላይ እጠይቃለሁ አልክ፣ ጠየቅ። ምን አመጣ? ዘሌዋውያን ምዕራፍ 15 ቁጥር 19 ፈሳሽ ያለባትን ሴት የሚለውን አመጣ።
እሺ።
እሺ፣ ከቁጥር 1
ፈሳሽ ያለባትን ሴት ምንድናት ነው የሚለው?
ቆይ፣ ከቁጥር 1 ጀምሮ አንብበሃል?
አላነበብኩትም። የተለየ ሀሳብ አለው ከቁጥር 1 ጀምሮ ባነበው።
አዎ፣ ከቁጥር 1 ጀምሮ አንብበው።
እሺ፣ እኔ እርኩስ ናት ምናምን የሚለውን ሀሳቡን ይቀይረዋል።
እኮ ከቁጥር 1 ጀምሮ አንብበውና ከዛ በኋላ ከ topic ኣችን ጋርም ሲገናኝ መምጣት ትችላለህ። በቃ እዚሁ ሆነ ከፈለ ከቁጥር 1 ጀምሮ አንብብ፣ እኛ ሌላ ሰው እናስተናግዳለን። ከዛ ጠይቀናለን።
እሺ፣ ግን እንዴት ነው ይሄ ማለት ይሄ ሀሳብ አንድ ሊሆን አይችልም። እኔ የምልህ በጣም በትህትና ነው እያስረዳኸኝ ያለው። አመሰግናለሁ። ወይ።
ይሰማል?
አቤት። አዎ።
ይሰማል። ያ ክፍሉን አንብበው ያለህ maybe መልሰንልን ብናልፍ የተሻለ ስለመሰለኝ ነው የገባሁት። ክርስቲያን ሳላስፈቅድ ነው የገባሁት።
እሺ።
ዘሌዋውያን ምዕራፍ 15 ላይ የሚናገረው ምንድን ነው? ምኑን የከበደ ክፈትለትና ምኑን የከበደ እዛ ላይ?
አመሰግናለሁ። እንደዚህ ብለህ ስለጠየቀኝ አመሰግናለሁ። ማለት period ላይ ያለች ሴት እርኩስ ናት ይላል እዛ ላይ። እና አሁን እ እ
እርኩስ ማለት ነው። እርኩስ ማለት ምን ማለት ነው?
እርኩስ ናት፣ የረከሰች ናት። Maybe እንደዛ ነው እኔ የተረዳሁት። ሌላ ሀሳብ ካለው እስቲ ያስረዱኝ እናንተ።
Okay፣ እሺ። Yeah፣ አሁን ዋና point ኣችን እኛ እስልምናው ላይ ስንጠይቅ አስተውለህ ከሆነ መካን መሆኗን ስናመጣ ከምን አንጻር ነው? መካንነት በሴቷ ብቻ የሚከሰት አይደለም፣ ለወንዱም ይከሰትበታል። ግን ሴቷን በተለየ ሁኔታ ከምንጣፍ ታንሳለች፣ ሴቷን መካን ከሆነች አታግቡ ሲል፣ በተመሳሳይ ደግሞ ወንዱ መካን ከሆነ አታግቡት፣ ወንዱ መካን ከሆነ ከምንጣፍ ያንሳል ተብሎ አልተነገረም። Which is ሴቶችን የሚበድል መሆኑን እኛ
የግድ ለሁለቱም ጾታ መነገር አለበት ብዬ እኔ አላምንም።
አይ፣ መነገር ግድ ነው። ምክንያቱም ለምን መሰለህ፣ ለሁለቱም ከተነገረ ምንም ለውጥ አያመጣውም። በቃ ሁለቱ ጋርም ተመሳሳይ ነገር ስለሆነ ማለት ነው። ይሄ በ gender የሆነ የጾታዊ መድሎ ተብሎ አይባልም። ተመሳሳይ የሆነ ወንዱ መካን ሲሆን ችግር የለውም፣ ሴቷ መካን ስትሆን ደግሞ ችግር አለው ከተባለ ችግር ነው። በጾታዋ ምክንያት መድሎ እየደረሰባት ነው። ለዛ ነው እስልምናውን የጠቀስነው ማለት ነው። መካን ከሆነች እሷን አታግቡ፣ እሱ ግን መካን ከሆነ አራት ድረስ እንዲያገባ መካን ሆኖ still ከተፈቀደለት እሷ ግን መካን ሆና አንድም እንዳታገባ እንኳን እድሏ የተመናመነ ከሆነ worst የሆነ ህግ ነው የወጣባት ማለት ነው። So የጠቀስከው ዘሌዋውያን ላይ ካየኸው ከቁጥር 1 ጀምረህ ከተመጣ ስለ መንጻት ህግ ነው። ስለ መንጻት ነው፣ ንጽህናን ስለመጠበቅ ማለት ነው። So ይሄ ፈሳሽ ከሰውነታችን ውስጥ የሚፈሰው የመጣው ሰውነት ውስጥ መፍሰስ ራሱ የመጣው period ማየት፣ ካካ ማለት ወዘተ እነኚህ ነገሮች ሰዎች ከገነት ከወጡ በኋላ የመጣባቸው ነው። ከትንሣኤም በኋላ እነኚህ ነገሮች ይኖራሉ ብለን አናምንም እኛ። እነኚህ ቆሻሻ ተብለው የሚታመኑት እንኳን የመጡት መቼ ነው? ከገነት ከወጣም በኋላ እንደ ኃጢአት ምልክትም ናቸው። So እነኚህ ደግሞ መልሰው ቆይ አንዴ።
እሺ፣ እዛ ጋር እሺ፣ አንድ ጊዜ ላቋርጥ።
አንዴ አዳምጠኝ።
እዛ ጋር ወንድ ልጅ ሲጸዳዳ እርኩስ ነው ማለት ነው?
አዎ።
እንደዛ እኮ ተብሎ ግን የተጻፈ ነገር የለም።
እርኩስ ነው ማለት እኮ ለዛ ነው አላነበብከውም ያልኩህ እኮ ለዛ ነው።
ማለት የሴቷ ብቻ ነው የተጻፈው።
ከቁጥር 1
እኮ የሴቷ ብቻ ነው የተጻፈውና fair አይደለም።
እሺ፣ ክርስቲያን
ይሄ የጾታ እኩልነትን አያመጣም እኮ ይሄ ማለት በአንተ እይታ ነው አሁን እየነገርኩ ያለሁት። ለሴቷ ብቻ ነው እርኩስ የሚለው የተጻፈውና
ሙባረክ። ሙባረክ፣ ሙባረክ፣ ሙባረክ።
ወይ እየሰማሁ ነው፣ እየሰማሁ
አላነበብከውም እኮ፣ አላነበብኩትም ስላልክ ነው። ከቁጥር 1 ጀምሮ ይኸውልህ፣ ከቁጥር 1 ጀምሮ እስከ 15፣ ከቁጥር 1 እስከ 15 ድረስ የሚያወራው ስለ ወንዱ ነው። እንደው ወንዱም ብቻ እንዲህ ከሰውነት ውስጥ የሚወጣ ከሆነ እርኩስ ነው፣ እንዲህ የሚሆን ከሆነ እርኩስ ነው እያለ የሚያወራው ስለ ወንዱ ብቻ ነው። አየህ፣ አንተ የሰጡ የሴቷን ብቻ ነው። Which is የሰጡ አካላት ጤነኛ እንዳልሆኑ በዚህ ይታወቃል። የወንዱን ለምን ሳይሉ ወንዱ ተሰደበ ወይንም ደግሞ እርኩስ ነው ተባለ ለምን ሳይሉ?
No,
ምክንያቱም
የቱ ጋር ነው እንደዛ የሚለው? እስቲ ያሳይ።
ቆይ ላንብብልህ። ብዙም አይታይም ክርስቲያን፣ ትንሽ እንትን በለው። Okay። እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማንም ሰው ከስጋው ፈሳሽ ነገር ቢወጣ ለሚፈሰው ነገር እርኩስ ነው። ሴቷን አይደለም የሚለው፣ ልብ በል። ማንም ሰው፣ ሴቷን ብቻ ለጥሎ ሳይሆን ማንም ሰው ከሰውነት ውስጥ ፈሳሽ ነገር ቢወጣ ስለሚወጣው ነገር እርኩስ ነው። እርኩስ ማለት impure የሆነ ወይንም ንጹህ ያልሆነ ቆሻሻ የሆነ ማለት ነው። እርኩስ ማለት በግዕዝ ሲሆን ቆሻሻ ማለት ነው። ስለዚህ ያ ከሰውነቱ የሚወጣው ቆሻሻ ያመጣልና ያ ከሰውነቱ የሚወጣው ላዩ ላይ እንትን ሲል ቆሻሻ ነው፣ unclean ነው ይለዋል እንግሊዘኛውን። ያው unclean ወይንም ንጹህ ያልሆነ ነው። ስለዚህ ከሰውነት የሚወጣው ነገር ታጥበህ ንጹህ እስክትሆን ድረስ ከሰውነትህ እየፈሰሰ ሴቷን period ዷን እንደ ድሮ እንዳሁኑ ወደ የለም እላዋ ላይ period ዷን እያየች ያ ነገር ነጽታ ታጥባ ፈሶ እስከሚያልቅ ድረስ ቆሻሻ ነው። ከዛስ ስለሚፈሰው ነገር እርኩስ ነው። እርኩስነቱ ይህ ነው፣ ፈሳሹ ነገር ከስጋው ቢፈስ ወይንም ከመፍሰሱ ቢቆም እርኩስ መሆኑ ነው። ቀጥል ከፈር ፈሳሽ እርኩስ ነው። ምክንያቱም ፈሳሹ በነካው ቁጥር ምንድን ነው የሚሆነው? ተላላፊ በሽታ የሚባል አለ። እንዳሁኑ ሕክምና በፊት የለም። እግዚአብሔር እስራኤሎችን ከግብፅ ሲያወጣቸው ከወረርሽኝ በሽታ ሊታደጋቸውም ቃል ገብቶላቸዋል። ስለዚህ ንጽህናቸውን እንዲጠብቁ እያንዳንዱ ወረርሽኝ በሽታ እንዳይተላለፍባቸው ደግሞ እንትን ያደርጋል፣ መመሪያ ይሰጣቸዋል። ያ መመሪያው ምንድን ነው? አንደኛው ለምሳሌ መግል እየፈሰሰው መግል የፈሰሰበት ቦታ ላይ ሄደህ ብትቀመጥ ያንን ብነካ አንተ ራስህ ቆሻሻ ነህ። ምክንያቱም ያ የተቀመጠበት ሰውዬ በሽታውን እዛ ቦታ ላይ አስቀምጦት ሄዷል። ከሰውነቱ የሚፈሰው ነገር ቆሻሻው እዛ እንትን ላይ ሲሆን በቀላሉ በኮሮና ጊዜ አታስታውሱም እንዴ? አንዱ የነካውን አንዱ እንኳን ላለመንካት እንትን ይነፋ ነበረ። እንኳን ከሰውነታችን ውስጥ መግልና ደም ምናምን ቆሻሻ እየፈሰሰ እሱን መንካት እሱን አለመታጠብ ማለት ነው። ስለዚህ ይሄ ነገር ሁሉ ምንድን ነው? Unclean ነው እያለ ስለ ወንዱ ያወራል። እስከ ቁጥር ስንት ድረስ? እስከ 15 ድረስ ማለት ነው። የሚቀመጥበት እሱን የሚነካው እንትን የሚለው እያለ እስከ ቁጥር 15 ድረስ ስለ ወንዱ ነው የሚያወራው። ከቁጥር ወንዱንም ሴቷንም ያካትታል። እሺ፣ ከቁጥር 15 ጀምረህ ከ16 እንደዚህ ይላል። 16 ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም እርኩስ ነው። ዘር የነካው ልብስ ሁሉ ቁርበትም ሁሉ በውሃ ይታጠባል፣ እስከ ማታም ድረስ እርኩስ ነው እያለ ይቀጥላል።
ቆይ እኔ የምለው እስኪታጠብ ድረስ ነው እርኩስ ነው የሚለው።
ያ ንጹህ አይደለም፣ በቃ ቆሻሻ ነው። ቆይ አንዴ።
እስኪታጠብ ድረስ።
እንደዚህ እያለ ያ ቆይ እርኩስ ነው፣ ንጹህ አይደለም። በቃ ምክንያቱም ንጹህ ማይሆነው ምንድነው? ወደ ለአገልግሎት ወደ እንትን መሄድ አይችልም። ወደ ቤተክርስቲያን ሄዶ በዛ በረከሰው በጀናባው ላዩ ላይ እንትኑን አፍስሶ ቃሉን ላለመጥራት ነው። ወይንም ደግሞ መግሉ ደሙ እላዩ ላይ እየፈሰሰ ፈሶ እዛ ሰነ ምግሉ ሰነ እንትኑ ሰነ ቆሻሻው ወደ ቤተክርስቲያንም መግባት እንትን አይችልም ማለት ነው። ንጹህ መሆን አለበት። ምክንያቱም መሰብሰቢያ ቦታ ስለሆነ፣ ጸሎት ማድረጊያ ቦታ ላይ መሰብሰቢያ ቦታ ስለሆነ ለሌሎቹ ማስተላለፍ ስለሌለበት፣ እንደነገርኩ እንዳሁኑ የጤና ክሊኒኮች አልነበሩም። ስለዚህ መለየት አለበት፣ ንጽህናው መጠበቅ አለበት። ንጽህናው እስኪቆምለት ድረስ ያንን ከዛ በኋላ ታጥቦ ንጹህ ሆኖ ነው መቅረብ ያለበት። ወንዱ ይላል በሴቲቱ ቢደርስባት፣ look፣ ወንዱና ሴቱ ግንኙነት ቢያደርጉ ማለት ነው። ቢደርስባት ሁለቱ በውሃ ይታጠባሉ፣ እስከ ማታ ድረስ እርኩስ ናቸው። ንጹህ መሆን አለባቸው፣ መታጠብ አለባቸው።
ከታጠቡ በኋላም እስከ ማታ ድረስ እርኩስ ናቸው ነው የሚለው።
ያ ወደ እንትን አይሄዱም ነው የዛለት። ያ ወደ እንትን አይሄዱም፣ ወደ ቤተክርስቲያን አይሄዱም።
So already ያንን ቆሻሻ አስወግደውትም እርኩስ ናቸው።
የዛለታ ቁጥር 19 ንጹህ አይደሉም። የዛለታ ወደ ቤተክርስቲያን አይሄዱም።
እንደዛ Okay። ለማንኛውም እሺ ቆይ አንዴ እፎይ ላቋርጥህ።
የዛለታ አይሄዱም።
ማለት ስለ ሁለቱም ጾታ እያወራ እንደሆነ ይሄ ሀሳብ ገብቶኛል፣ አስረድታችሁኛል፣ በደንብ አመሰግናለሁ።
አንድ እንጨርስ።
እኔም ደግሞ ስለዛ ስለ ሐዲሱ
አንጨርስ። ሙባረክ፣ ሙባረክ፣ ያኛውን ታየዋለህ። ይህንኛው እንዲህ ከሆነ በኋላ look፣ ከቁጥር 19 ጀምሮ ግን ምን አለ? ስለ ሴቷ ያወራል። እንደተገባላችሁ አይደለም የኛ የሚለው። The worst የሚሆነው መች መሰለ? ሴቷ በ period ዷ ምክንያት ገሃነም ትገባለች፣ ከሰውነቷ ደም ስለፈሰሳት ይሄ እርኩስ ሆኖባት ገሃነም ትገባለች ቢል ኖሮ አንተ እንዳልከው የአንተ claim ትክክል የሆነና ምን አይነት አምላክ ነው፣ ደም ስለፈሰሳት ብቻ እንዴት ገሃነም እንድገባ ምክንያት ይሆናል ብለህ ትል ነበረ። ይህ ስለ ንጽህና ስለ ህዝቡ
እኔም እንደዛ ነበር የመሰለኝ፣ እርኩስ ናት ሲል እንደዛ ነበር የመሰለኝ።
ግን ሐዲስ ላይ አለ። ሐዲስ ላይ እንደ እስልምናው በ period ዷ ምክንያት ቁርአን መንካት አትችልም፣ ሀጅ ማድረግ አትችልም። Period ዷ ወቅት ላይ ረመዳን ጾም ስላልጾመች ደግሞ የእምነት ጉድለት ይመጣባታል ይላል። በእምነት ጉድለት ምክንያት ደግሞ ገሃነም ትሞላለች ይላል። እንዴት ታደርገዋለህ ይሄንን?
እሱ ብዙ ፍቻ ያለው ቀድዋ የሚባል ነገር አለ። ማለት period ዷን ከጨረሰች በኋላ ቀድዋውን ጾማ ያንን ነገር ተመልሷ ያንን ጉድለት ተመልሷለች። Just like period ዷ ላይ ያለች ቆይ አድምጠኝ።
አይቻልም። ነብዩ እኮ ነው ያለው። ነብዩ እኮ ነው ያለው።
እስካሁን እኔ ያዳመጥኩ ነበር አይደል?
No, እንደዚህ አለ።
ችግር እኮ አታዳምጥም አንተ በቃ አየው፣ ያንተን እስካሁን ሳዳምጥ ነበር አይደል? ከምዕራፍ 15 ጀምሮ እስከ 19 ስትመጣ እንዳለ ሳዳምጥህ ነበር። ግን እኔ ሳወራ አታዳምጠኝም። ወይ mute ታደርገኛለህ ወይ የሆነ ነገር ብቻ የሆነ እንትን ታደርጋለህ። ይሄ ነገር አሁን አንተ ያልከው አንተ የተረዳህበት አረዳድ ፈጽሞ የተሳሳተ ነው። ይሄንን እኔ እንኳን አይደለሁም የ KG1 ተማሪ ሴት የምታውቀው ነገር ማለት በ period ዷ ምክንያት አይደለም ጀሀነም የምትገባው፣ ከእምነቷ የምትጎለው። ያንን ረመዳኗን ስላልጾመች፣ በ period ዷ ምክንያት ረመዳኗን አልጾመችም። ከዛ በኋላ ያንን ቀድዋ ማታወጣ ከሆነ አዎ ጀሀነም ትገባለች። ከ period ዷ በኋላ ታጥባ ጸርታ፣ እርኩሰቷን ታጥባ ጸርታ ማጾም ከሆነ። ይሄም በዚህኛውም ደግሞ እኮ እርኩስ ሆና ቤተክርስቲያን አትሄድም አይደለ? ቤተክርስቲያን እንደማትሄደው እቺም አትጾምም። አለመጾሟ ግን የዛ ሰዓት አያጎላት።
መሄድ አይከለክላትም። መሄድ አይከለክላትም።
ቀድዋ አለማውጣቷ።
ቆይ ቆይ ሙባረክ፣ ቆይ፣ ለዛ ነው ሀዲሱን አታውቀውም። እሺ ሀዲሱ ምን እንደሚል ታውቃለህ? አንተ እንዳልከው አይደለም ሀዲሱ የሚለው ነብዩ አብዛኞቹን
አይ አንተ ያልከውን ነው እኮ አሁን የነገርኩህ።
ብዙ ሴቶችን በገሃነም አያለሁኝ ብሎ የተናገረበት ነው። ሀዲሱን ክርስቲያን አንብብለት። ለምን ብዙዎቹን በገሃነም እንዳያቸው ራሱ ሀዲሱ ይመልስልናል። በ period ዷ ምክንያት ነው።
Yeah, እሺ ላንብብልህ። ቆይ፣ I think once Allah's messenger went out of Musalla the offer the prayer። እንደ ሰላት ሊያደርግ ሙሐመድ አንድ ቀን ይወጣል፣ ለኢድ አልፈጥር ማለት ነው። ከዛ በኋላ በሴቶች መካከል ያልፋል። ምን ይላቸዋል ሴቶቹን? እናንተ ሴቶች ሆይ ምጽዋትን አብዙ ይላቸዋል። ምክንያቱም አብዛኛው የጀሃነም ነዋሪዎች ሴቶች መሆናቸውን አይቻለሁ። ለምንድን ነው እንደዚህ ሆን ነው ብለው ሲጠይቁት፣ እያወራን ያለ ነው ስለ period ስለሆነ፣ ምን ይላል? Isn't it true that፣ ምክንያቱም በሃይማኖት ጎዶሎ ናቸው ብሎ ይመልስላቸዋል። እንዴት ነው በሃይማኖት ጎዶሎ የሆኑት ብለው ሲመልሱ ሲጠይቁት፣ isn't it true that a woman can neither pray nor fast during her menses? እናንተ በወር አበባችሁ ጊዜ ሰላት አታደርጉም፣ መጾም አትችሉም አደል ብሎ ይጠይቃቸዋል። አዎ፣ እነሱም ደግሞ በ affirmative በአዎንታ አዎን ብለው ይመልሱለታል። He said, "This is the deficiency in her religion."
ምክንያቱም እሷ በሃይማኖት ጎዶሎ ነች። በዚህ ምክንያት በሃይማኖቷ ጎዶሎ ነች ይላታል። አስቀድሞ ሲኦል ትገባላችሁ፣ ሲኦል የምትገቡበት የአይምሮ ጎዶሎ ስለሆናችሁና የሃይማኖት ጎዶሎ ናችሁ ይላቸዋል። የሃይማኖት ጎዶሎ የሆኑበት ደግሞ ምክንያት በወር አበባቸው ምክንያት ነው። በወር አበባቸው ምክንያት መጾምና ሰላት ማድረግ አይችሉም። በዚህ ምክንያት ሲኦል ትገባለች ሴት።
ክርስቲያን ክርስቲያን እንትን በለኝ ማለት አሁን already እናንተ ጋር ስለገባሁኝ ይሄ guest ልኬላችሁ ምናምን እናንተ ቤት ስለገባሁኝ መቼም account ኤ ይመጣላችኋል። ይሄንን የቁርአንን ይሄ የሀዲሱን ቁጥርና ቡኻሪ ይሁን ሙስሊም፣ እሺ ሰሒህ ቡኻሪ ነው የሚለው። አዎ ቁጥሩን አንዴ screenshot ላድርገው። ቆይ አንዴ አላረኩትም። አንዴ አዎ አድርጎልኛል። ልጠይቅና ነገ ልምጣ።
Okay ይቻላል፣ ችግር የለውም።
በቃ ነገ እናወራለን። አሁን ውጪ ሆኜ ነው የማወራችሁ ምናምን ብርድ ላይ ነኝ። ወደ ቤት ልግባና ጠዋት ጠይቄ ነገ
ችግር የለውም። Follow አድርገን follow አድርገን እና እንትን ካሉ ብቅ በል።
አዎ ነገ ማለት እንደዚህ በትህትና የምታዋሩኝ ከሆነ እንደባለፈው ጆሮን ጠምዝዬ ነው ማስተምር ምናምን እያልክ ማተቆጣ ከሆነ ይሄንንም ጠይቄ ያው መልሱን ይዤልህ ልመጣ እችላለሁ። Or ደግሞ ትክክል ከሆናችሁም አዎ ልክ ነው እንደዚህ ነው ልላችሁ እችላለሁ።
ችግር የለውም። ቤታችን ለእናንተ ሁልጊዜም ክፍት ነው። ያው aggressive የሆኑ ተሳዳቢዎች ሲመጡ ነው እንደዛ አይነት ነገር የሚፈጠረው እንጂ ምንም ጣጣ የለውም። ጠይቀን
በቃ ጠይቄ እመጣለሁ። እሺ አመሰግናለሁ አባቴ ይመችህ።
መልካም እሺ፣ ሌላ ጥያቄ ካለ ጠይቅ። Maybe በሴቶች ላይ እዚህ ዙሪያ ነው ተቀበለው። ቃል ዛሬ ኔትወርክ ቃል ክርስቲያን አይደል እንደዛ ያልከው? እኔ አይደለሁም መቼም ጆሮ ምናምን ያልኩት እኔ ነኝ እንዴ?
ወደ እኔ ያመጣው
ለምን የምታበሳጫቸው?
አይ ኒዳ ግን በቃ ዝም ነው የምትለው።
ስሙ ይሰማል ድምጼ?
ትሰማለህ?
አለ ጥያቄን እኮ ልጠይቅ እንጂ እንደተለመደው አባረረኝ ኡስታዙ።
ገና ሳትጠይቀው ጠይቀህ።
ኧረ የ5 ሰዓት እኔ እንደውም ቀላል ጥያቄ ነው የጠየቅኩት። የ5 ሰዓት የግብረ ሰዶም ንግግር እንዴት የ5 ሰከንድ ሆኖ ሊሰማ ቻለ አልኩት። ከአንዳንድ ቦጨቀኝና ድጋሚ አስገቡት አስገቡት ብሎ አስገባኝና አልገባኝም ማለት አስረዳው።
እሺ።
ኦፓል ግብረ ሰዶም ናት ስል፣ ኦፓል ግብረ ሰዶም ናት ስል ወዲያውኑ አባረረኝ። እና ምንም እንዳልተፈጠረ ሆኖ እንደማያውቅ ሆኖ በጣም ደስ የሚለው ግን ሲጀምር ደግሞ ማን ብሎ ነው የጀመረው? ገና እኛ ከመግባታችን በፊት ይከታተሉናል። የዛሬ 2 ዓመት ቲክቶክ ስመጣ የተናገርኩትን ንግግር ኢና ሊላሂ ይዘውታል አለ። ያውቀዋል ማለት ነው ንግግሩ።
አወቀው አወቀው እንዳያቸው አወቁ።
እውነቱን ነው። አዎ፣ ጊዜውን እንደተናገር መጀመሪያ
ይመቻቸው። እነሱ በእነሱ ቤት እኮ የዛሬ 2 ዓመት 3 ዓመት የተወራችሁን መረጃ ማይገባ መስሏቸዋል። እጃችን ላይ ተቡካክተው ተቡካክተው ክርስቲያን አልነገርኩህማ
አልሰማሁም።
እንዳለ ሴቱ ተበክሏል። ሴቶቹ እንዳለ ተበክለዋል፣ እንዳለ ሾቀዋል ማለት ነው። እንዳለ መረጃቸው እጃችን ነው። እና ኡስታዙ ተጨመላልቆ ተጨመላልቆ መረጃዎቻቸውን አገኘ ነው።
Record ኦች አሉ። Record ኦቹም አሉ። ታዩታላችሁ፣ ትሰሙታላችሁ። ነገ ይለቁታል ልጆች record አድርገውታል መሰለኝ። እንዳለ ተግማምቶ ተግማምቶ እንዴ እቺ እኮ የበሰበሰች እኮ ግብረ ሰዶም ነች እኮ የታወቀች እኮ ነች። እሷ እንደዛ ሲያደንቅ መረጃ ካልተቀመጠ ምን ሊቀመጥ ነው? ይቀልዳል እንዴ?
ኧረ እኔ የሌሎቹ ነው የገረመኝ። እሷስ አንዴ ለይቶላን ነው። የሌሎቹ በጣም በጣም የሚያሳዝነው። ማንን ነው የምታምነው ከአሁን በኋላ? ከባድ ነው። ለማንኛውም back እናደርግ አይምሯችንን እንትን ከሚለው ወደ topic ኡ back እናድርግ አይሻልም?
Yeah፣ ወደ topic ኡ ይሻላል። እነሱ እዛ ይዋሉበት እንደዚህ አይነት ስለሆነ እነሱ የሚመቻቸው እንደዚህ አይነት ጨዋታ ነው ደስ የሚለን ስላሉ እዛው በውስጥ ይጨመላለቁበት። Okay፣ እስኪ አንድ ፈትዋ ላሳያችሁና የኡመርን ነው ማሳያችሁ። ኡመር ሴት ልጅ ምን ያለ ብሏል። መካን አግብቶ ፈቷል ዑመር። A barren woman in Islam በጣም ማለት ያሳዝናል። እግዚአብሔርን እንደዚህ አይነት ጥያቄዎች ራሱ መጠየቅ የለባቸው። ምንድነው መውለድ የማትችል ሴት በእስልምና ያላት position ምንድነው? Status ዋ ምንድነው? ምን ያህል ነው? ምናምን ብለው ነው የሚጠይቁት ሙስሊሞች። I feel sorry እግዚአብሔርን በቃ። ከዛ ምን ብለው ጠየቁ? ያው እንደዚህ አይነት እኛ እስካሁን ያነሳናቸውን topic ኦች ነው የጠየቋቸው። እዚህ ከዚህም ጥያቄ ነው የጠየቁት እና አጭር መልስ ነው ጉዳይ ስላልሆነ ማለት ነውና መውለድ የምትችል ሴት ነው። ምክንያቱም ቁጥሬ
በጣም ይቆራረጣል።
ስለምፈልግ ብሎ
ትሰማለህ? በጣም ነው የምትቆራረጠው።
ይህን ሐዲስ ጠቀሱለት።
Copy link አድርጉት ወገን። ዝጋው ካሜራውን።
Link ግን በስመ አብ የሞተ ነው እኛ ቤት። ኧረ በእናታችሁ 20K ምናምን shame ነው። Copy link አድርጉት ወዳጆች።
እሺ ተመልሻለሁ። ይሰማል አሁን? አይቆራረጥም? ጭራሽ message እንትኑ comment እየመጣልኝም አይደለም። ይሰማል guys?
የኔና አንተ ኔትወርክ አስቸጋሪ ነው። ቀጥል። አሁን ደህና ነው።
ትሰማለህ? ዛሬ ኔትወርክ ባለጌ ነው፣ የሁሉም ጋር ነው።
ኧረ ከቅርብ ጊዜ ወዲህ ነው ደግሞ ሰሞኑን እንደዚህ ሆነው እንጂ ኔትወርኬስ አሪፍ ነበረ፣ ስልኩ ነው እንጂ። So ምንድን ነው የማይሰማ ከሆነ ንገሩኝ። እሺ አሁንም የሚቆራረጥ ከሆነ አጠፋዋለሁ። So ቅድም ያነበብንላችሁን ሀዲስ ፈትዋውን መለሱና ምን አሉ መሰላችሁና አንብቡ ይሄን። ኡመር married a barren woman from a Bani Makhzum and then he said divorce her። ምንድን ነው አገባና አንዲት የማክዙም የሚባል ቦታ ሴት አገባና መውለድ አትችልም፣ መውለድ አትችልም። ከዛ በኋላ ምን ይላል? I don't sleep with women only for enjoyment። እኔ ከሴት ጋር እኮ የምተኛው ከእርሷ ጋር ለመዝናናት አይደለም፣ ወይም ደግሞ እሷን enjoy ለማድረግ ብቻ አይደለም። የሚያገባት ሲጀመር መጀመሪያ enjoy ለማድረግ ብቻ ነበር ማለት ነው። ከዛ በኋላ ልጅ እንድትወልድለት ብቻ ነበር ማለት ነው። ለዚህ ነው እና ምን አለ? ሴቶችን የማገባው enjoy ለማድረግ ብቻ አይደለም። If they don't give birth, I don't need them። የማይወልዱ ከሆነ አልፈልጋቸውም አለ። ከዛ በኋላ ምን አለ? ፈታት ማለት ነው። Imagine እንግዲህ ያቺ ምንጣፍ ተብላ ወይም ከምንጣፍ ታንሳለች ተብላ የተነገረላት ሴት አግብቶ ፈቷታል ማለት ነው። ለምን? መውለድ ስለማትችል። በነገራችን ላይ በቤተክርስቲያናችን ታውቃላችሁ፣ ሁልጊዜ ጋብቻ ቅዱስ ነው። ከተጋቡ በኋላ ያቺ ሴት በቤተክርስቲያናችን መፋታት ክልክል ነው፣ መፋታት አይቻልም፣ በዝሙት ካልሆነ በስተቀር ማለት ነው። በዝሙት ካልሆነ በስተቀር እሷም ፈቃዳቸው ይጠየቅና ነው ያ የሚሆንላቸው። በዝሙት ካልሆነ በስተቀር ስላጣች፣ ስለነጣች፣ ስለጠቆረች፣ ስለከሳች፣ ስለወፈረች፣ ልጅ መውለድ ስለማትችል ተብሎ አይነገርም። ልጅ መውለድ ስለማትችል ተፋቱ ብላ ቤተክርስቲያን even አታስተምር። እንደዚህ አይነት ነገር ክርስትና ውስጥ የለም። ምክንያቱም ጋብቻ ክቡር ነው። ጋብቻ በጣም የተከበረ ነው። የሆነ ጥቅም ሲያገኝ ትዳሩን የሚያስቀጥል፣ ያን ጥቅም ሲያጣ ትዳሩን የሚያፈርስበት ሁኔታ በክርስትና ውስጥ የለም። ሙስሊሞች ግን ሚስት አግብተው ካልወለዱ እንዲፈቱ ነብያቸው በሱና አስቀምጦላቸዋል። በሱና አስቀምጦላቸዋል። ዋይ አጎቴ።
ሰላም ነው።
አጎቴ አክስቴ።
እንዴት ነው?
አገጥምለትም ለዛ ጓደኛ እንዴት ነህ?
እኔ የዋሃብያ ጓደኛ የለኝ።
ተው፣ እነሱማ በጣም ነው የሚወዷችሁ እኮ እናንተ።
ከእናንተ ተሽለንባቸው ይሆን?
እህ።
ከእናንተ ተሽለንባቸው ይሆን? ዝም ስላለ።
አዎ እንደዛ ነው የሚሆነው። ዝም ትላላችሁ ብዙ ጊዜ እናንተ። እዛ አሁን አሁን ነው እንጂ እስካሁን እንደውም ድምጻችሁ ያን ያህል አይሰማም ነበር። እንደውም ሰሞኑን ቪዲዮዎች እየወጡ ነው። አንድ ኢማም ያሰግድበት መስጊድ እንዳስወጡት ከዛ መስጊድ ምናምን ነገር እየተናገረ ነው። እና እንደዚህ ሲሆን አሪፍ ነው። በነገራችን ላይ ለመብት መከራከር ጥሩ ነው ብዬ አምናለሁ በግሌ።
እና ዝም ማለት አያስፈልግም። እኛ ግን መቼም ዝም አንልም እንደዚህ አይነት አስተምሮ እየሰማን፣ ለዛ ነው።
አዎ እሱማ አዎ ዝም ማለት ተገቢ አይደለም። ግን ደግሞ ኢነላሃ መዐ ሷቢሪን ይላል፣ አላህ ከታጋሾች ጋር ነው ይላል። ደግሞ ያን ያህል ደግሞ እንደተነካው ብለህ ደግሞ በጣም እንትን ማለት ደግሞ አያስፈልግም። በመጠኑ ሆኖ ጨርሰህ ዝም ማለት ሳይሆን መናገር ያለብህን ታወራለህ፣ ራስን ደግሞ ታስከብራለህ።
እነሱ አይተኙላችሁም ማለት እዛ እኮ ነው።
አይተኙ። ይሄ እኮ ለኛ ጥሩ እኮ ነው። እኛ የገነት የመግባታችን መፈታተኛ እንትን እያማረን የሚሄድ
ደግሞም እየተሳካላቸው ካጠፉ በኋላ ስንት ምን ያህል ህዝብ ገነት ገባ ማለት እየተሳካላቸው ነው። ደግሞ በአብዛኛው ብዙ መስጊዶችን እየተቆጣጠሩ ነው፣ እያስወጧቸው ነው ከመስጊድ። አሁን ላይ ግን I think ይመስለኛል ድምጻችሁ እየተሰማ ይመስለኛል። አሪፍ ነው። በዚህ ሀዲስ ምን ትላለህ አጎቴ?
በዚህ ሀዲስ ስለ ሰይድና ዑመር ነው አይደለ? ሚስቱን ፈታት ምናምን ስትል የነበረ።
አዎ፣ ሰይድና ዑመር ምን አለ መሰለ፣ ልጅ መውለድ የማትችል ሴት ከምንጣፍ አትሻልም አለ። ወይም ምንጣፍ ልጅ ከማትወልድ ሴት ይሻላል ብሎ ተናገረ። ጤናማ ነው ንግግሩ ብለህ ታምናለህ?
እርግጠኛ ነህ እንደዛ የሚል? አረበኛ አሳየኝ እስኪ። ነገሩ ብለውት ይሆናሉ እና ጀሬ ምን ሽንኳን ሰይድና ዑመር አላህን እንትን ብሎ እያሉ የለ እንዴ?
እስኪ ላሳይና ችግር የለውም ሀዲሱን። ግን ማለት እንደዚህ አይነት አንተ ጤናማ ነው ብለህ ታምናለህ? ማለት እዚህ ልጅ መውለድ ስለማትችል ብቻ
መፈታትን እሱ የግላዊ መብት ነው።
በተፈጥሮ ባገኘችው ነገር፣ በተፈጥሮ አላህ ባደረጋት ነገር እንደገና እንደዛ አይነት ነገር እንዴት ይናገር ትባላለች? ላታገባ እኮ ነው አስበዋል። ነብዩም ቃል በቃል አንድ ሰው መጥቶ ሚስት ላግባ ነገር ሚስት ላገባ ነው፣ በጣም ቆንጆ ነች፣ ጸባዩም ጥሩ ነው፣ ግን መውለድ አትችልም ሲለው አይ አታግባት ብሎ ነው የከለከለው መሐመድ። ተፈጥሮ በሰጣት ነገር እንደዛ መባል አለባት?
አይ አይደለም፣ እሱን ሳይሆን አሁን በሰዓቱ ነቢያችን ሰለላሁ ዐለይሂ ወሰለም ሰምተህ ከሆነ ዘጠኝ ሚስት ነበራቸው ይባላል። ምንድነው የዘጠኝ ሚስት እንዲያገቡት ያደርጋቸው target ነው ጉዳዩ። በሰዓቱ የነበሩ ሙስሊሞች ምን ያህል እስልምና እንዲስፋፋና መደረግ የነበራቸው ነገሮች ውሳኔዎቹም የወደፊት በማሰብ ነው እንትን የሚለው እንጂ ከ negative ብቻ አይደለም፣ positive ም አለው። እንደዛ ካልክማ ሚስት ስትፈታ አርሽ ይንቀሳቀሳል እኮ ይላል። ጋብቻ የኢማን ግማሽ ነው እኮ የሚል ያለ ጾመ ሰግደህ እድሜ ልክ የምታገኘው ግማሹ percent በማጋባት ብቻ ታገኘዋለህ ነው የሚለው። ምን ያህል ትልቅነት እንዳለው ለጋብቻ ግን አለው። በሰዓቱ የሚሰጥበት target አለው ሊታይ የማይችል።
Okay፣ target አሁን ላይ የለም እያልከኝ ነው?
አይደለም፣ አሁን ላይ የለም ሳይሆን አሁን ለአብነት እኔ በበኩሌ ወይም አንተ የሆነች ሚስት መሃን መሆኗን የምታውቅ ከሆነ እንግዲህ የምታገባው ጎልህ ምንድነው ነው ጉዳዩ። የምታገባው አሁን ሚስት ብታገባለህ አንተ ፍላጎት ምንድነው የሚወሰነው? የአንተ ፍላጎት አፍቅረሃት ከሷ ጋር መኖር ሆነ ስለ ልጅ ደንታ የሌለህ ከሆነ አግብተህ ብትኖር እንዲያም ይወደድልሃል፣ ጥሩ ስራ ነው። ልጅ ፈልገህ ቤተሰቦቹ ደግሞ ዘር መተካት አለብህ እያሉ ይሄን ጫና ካለብህ የምታገባት ሚስት ደግሞ መሃን መሆኗን የምታውቅ ከሆነ ለምንድን ነው የምታገባት? ምን ለማድረግ?
Even አሁን ራሱ ባነሳው scenario ራሱ በነገራችን ላይ ጤናማ አይደለም። አንደኛ ጤናማ አይደለም። ምክንያቱም ትዳር የወንድና ሴት የባልና የሚስት መፈቃቀርን ይወስናል፣ የእነሱን ፈቃድ ይወስናል። ገብቶሃል?
እኮ እሱም አልኩህ እኮ፣ ከዛ በኋላ ያልኩህ እኮ ነው።
በሁለቱ መልካም ፈቃድ የሚወሰን ነው። ሁለተኛ ደግሞ ምናልባት የዛ ጊዜ scenario ሊሆን ይችላል። የዛ ጊዜ scenario ሊሆን ይችላል ካልክ ይሄንን አሁን ተቀባይነት የለውም እያልክ ነው አይደል? ለምን ይሄ ነገር የሚሆነው actually ቁጥሮችን በእናንተ ማብዛት እፈልጋለሁ ነው ያለው መሐመድ። ማግባት ያለብህ የምታገባዋን መውለድ የምትችለዋን ነው፣ መውለድ የማትችለዋን እንዳታገባ ብሎ ሶስት ጊዜ ነው የመለሰው። ሶስት ጊዜ።
በጣም ጥሩ እኮ ነው ነገርኩህ እኮ። በሰዓቱ እንዲስፋፋ ስለሚፈለግ ቁጥር እንዲበዛ ስለተፈለገ በጣም ምርጥ ሀሳብ ነው እንጂ በጣም ቆንጆ ነው ይሄን ነገር። አዎ።
በእስልምና በጣም ምርጥ ሀሳብ ነው። እሺ አንተ ይሄ ስለዚህ ይሄን ሱና ትከተላለህ ማለት ነው።
አሁንም?
አዎ።
አዎ እከተላለሁ። ምክንያቱም እኔ መውለድ የምፈልግ ከሆነ
ቆይ እሺ፣
እንዳልኩህ እኮ ነው። የኔ
ለምሳሌ ቆይ እህትህ ለምሳሌ አለች፣ መውለድ አትችልም።
አንድ ሰው መጥቶ እህትህ በጣም ቆንጆ ነች፣ እንዋደዳለን፣ ላገባት እያሰብኩ ነው፣ ምን ትላለህ ቢልህ አይ እንዳታገባት መውለድ አትችልም ብለህ ትመልሰዋለህ?
የልጅ ፍላጎት ካለው እሱ ወይም እሷ ልጅ የምትፈልግ ከሆነ።
አይ ስለ እሱ ሌላ ጉዳይ ነው። ማለት ስለ እነሱ ፍቅር፣ ስለ እነሱ ሁኔታ ነው እየነገርኩህ ያለሁት።
ርዕስ ነዋ። አይ እኮ ፍቅር አሁን ፍቅር የሚለው እኮ ብዙ ተባዙ የሚለው አትርሳው እንጂ ይሄ አሁን target ኡ የጋብቻ እንዳልኩ እኮ እንደኛም ሀገር የሚሆን ወይም በዛን ሰዓት እንደነበረው ችግር የለም። በየጊዜ ቢሄድ ጎሏ ምድራት የመጋባት እንትን አንተ አሁን በአውሮፓዎች በቃ እንደዚህ ተፋቅረው አብሮ ይኖራሉ ወይ ደግሞ ልጅ መውለድ normal ነው በእነሱ፣ target ኡ ፍቅሩ ነው።
Target ኡ ልጅ መውለድ ልጅ አለመውለድ ቢሆን አንተን መጥቶ አያማክርህም እኮ። በቃ መውለድ አትችልም፣ ስለዛ target እኔ ልጅ መውለድ ነው፣ ለምን አላገባትም ብሎ እንትን ማለት ይችላል። ገብቶሃል አይደል? ስለዚህ target ኣቸው ምንድነው? ልጅ መውለድ። የትዳር target by the way ልጅ መውለድ ብቻ አይደለም።
አዎ እኔም እኮ
አንተ ለምን ልጅ መውለድ ብቻ ብለህ specify
አዎ፣ ኧረ እሱ ብቻ አይደለም፣ ከሆነ ፍላጎት ነው ያልኩት።
የትኛው ካልሆነስ?
ካልሆነ አሁን ለአብነት የሆነ ሴትን ማፈቅራት ምናምን ከሆነ ሃይማኖቴ አራት እንዳገባ ፈቅዶልኛል። በጣም መወዳት ከሆነ ለፍቅራችን ብቻ ለመውለድ ብቻ ስለማይገባ
የእህትህን scenario ንገረኝ። አንተ አራት ሴት ማግባት ትችላለህ። መሀን ብትሆንም እስከ አራት ድረስ ተፈቅዶልሃል፣ ችግር የለውም። እህትህ ግን መሀን ነች። የሆነ ሰው መጥቶ ላግባት አለ። ከዛ ነገር ግን መውለድ አትችልም መሀን ነች ብሎ ቢልህ አታግባት ብለህ ትመልስለታለህ?
አይደለም አታግባት ሳይሆን እሱማ አታግባት ብለው ላይሰሙኝ እኮ ይችላሉ። እህቴም መውለድ አትችልም፣ ወደህ ግባበት፣ ተፋቅረን ፍቅራችን አብረን ልንኖር ነው፣ ይሄ ነገር ፈቅጄዋለሁ ካልክ ግን እህቴን ግልጽ አድርጌ እድራችኋለሁ።
እሱ ያውቃል እኮ። ስለዚህ አንተ አታግባት ማለት ነው።
እኮ አዎ አታግባ ልለውም። አዎ ፈልጎ ላገባው ነው ካለ ማለት ነው።
እና ምን ነው ጥሩ ምክር ነው ነብዩ የመከረ ያልከው?
አዎ ጥሩ ምክር ያልኩህ አሁን ይሄ መሀን የሆነች ሴት ማግባት
ያቺ ያገኛት ሴት ባህሪዋ እጅግ በጣም ተወዳጅ፣ በመልኳም እጅግ ቆንጆ፣ level ዋ ወይም ደግሞ እንኳ ማዕረጓ በጣም ከፍ ያለ ነው። ገብቷል። ይቺ ሴት ነች። ይቺን ላገባ ትፈልጋለሁ፣ ነገር ግን መውለድ አትችልም። No ነው ያለው።
ክርስቲያን claim እየመጣ ነው። አንተ ራስህ ያለህ እየተባልክ ነው። ለእኔ ብቻ አይደለም፣ ቅድም ነው የተጠይቄ ነበር።
እኮ ይሄ no ማለት ልጁ ይሄ እኮ ለኛ ሐራም ነው። ሰማኝ ክርስቲያን፣
ቀጥል ቀጥል።
በዚህ ሐዲስ ማለት ነው። አንተ በዚህ ሐዲስ አንተ ልትረዳው የሚገባ መሀን ሴት ማግባት በእስልምና አይፈቀድም፣ ሐራም ነው፣ ክልክል ነው ብለህ ልትናገር አትችልም። ሐራም ነው እንዳታገቡ አይደለም የተባለ። የሆነ ሰውዬ መጣና ጠየቀ። በሰዓቱ ነቢዩ መሐመድ ሙስሊሞችን ትንሽ ስለሆኑ እንዲስፋፋ ዘር እንዲወላድ ምናምን ይፈለጋል እንዳታገባ ብለውታል። ለዚህ ሰውዬ ወይ ደግሞ
አጎቴ ነብይ የተናገረው ለዛ ሰዓት ብቻ ነው እንደሚሰራው? ለዛ ሰዓት ብቻ ነው የሚሰራው?
አይደለም አይደለም። በአሁን ሰዓት እንኳን ይሰራል፣ ችግር የለውም። በአሁን ሰዓት እንኳን ይቀበለዋል ይሆናል እኮ አሁንም መከልከል አለበት እኮ ግን
እንደ እስልምና ተቀባይነት ያለው የነብይ ንግግር ነው። ስለዚህ እንደ ነብይ ንግግር ደግሞ ማግባት ያለበት አንድ ሰው ሙወልድን ነው። እንደ ኡመር ንግግር ደግሞ ከመካን ሴት ምንጣፍ ይሻላል።
ምንጣፍ ይቻላል። እሱን ቆይ በደንብ እንትን ማለት አለብኝ፣ ለምን እንደዛ እንትን እንዳለ።
እንደ ነብይህ ንግግር የምታገባው መውለድ አለበት። እንደ ኡመር ንግግር ደግሞ ከማትወልድ ሴት ይልቅ ምንጣፍ ይሻላል። እንደ ሸሪዓው ደግሞ መውለድ I mean ሰው ማግባት ያለበት ምን ነው? የምትወልድን፣ ንብረት ሀብት ያላትን፣ ቆንጆ የሆነችን፣ አማኝ የሆነችን እነኝን ነው አስቀምጠዋል። Anyways እና ቢበቃን የኒኛው ላይ ጥያቄ ካላችሁ በዚህ ጉዳይ ላይ ብንቀበላቸው ተሻለ ይሻለን አይቀርም። አንድ ነገር ላስደምጣችሁ። ትናንትና ኮርስ ስትሰጠን የነበረችው እህታችን አንድ ያጎቴ mute አድርገውና ዛሬ ያልተበላች መሰለ ተመልሳ ሚፍታ ተመለስ። ሚፍታ አለ ቃል ትናንትና ክርስትና ስም ተሳሳቱ እያንዳንዱ ይጠለፉ የለ ክርስትና ስም ሲናገሩ ሻዳ ያዘን እያሉ ድራማ ሲሰሩ የሰማችኝ ነው።
Yeah ይሰማል እኮ።
Yeah.
ያ አንደኛዋ ታዲያ ኮርስ ሰጥቻችኋለሁ ተማሩ ከኔ።
እየሰማን ነው።
ክርስትና ስም እንዲህ እንዲህ ነው።
አልስም።
የት አድርገህ በቃ ኮርስ ሰጥቻችኋለሁ ከአሁን በኋላ እንዳትሳሳቱ ብላ አስደምጠናችሁ ነበረ። ክርስትና ስም እንዴት እንደሆነ፣ ክርስትና ስም ከዓላማዊ ስም ልዩነቱ ማለት ነው። እና ዛሬ ቤታቸው ሄዳ ኮርስ ስትሰጥ በየቀኑ የምንዋረድበት ብላለች። ምክንያቱም የሚዋረዱበት ስለሆነ በሐሰት እያሰለሙ ክርስትና ስማቸውን ሲናገሩ የዓላማዊ ስማቸውን እየተናገሩ አክስታችን ምን እንደምትል ስሟት።
ክርስቲያን ነው ስሙ ቄስ አለሙ ካሳ ነው ብል፣ የክርስትና ስሙ ብል እንዴት ነው ክርስትና ስሙ?
ስሙ ክርስትና ስሙ ማን ብል ቄስ አለሙ ካሳ ብል እንዴት ነው የክርስትና ስሙ እንደዚህ የሚሆነው ብላችሁ እንዳትሉኝ ይባላል።
ክርስቲያን ነው ስሙ ቄስ አለሙ ካሳ ነው ብል፣ የክርስትና ስሙ ብል እንዴት ነው ክርስትና ስሙ እንደዛ ተባለ አይባልም።
ሰምታችኋል ክርስቲያኖች? ቄስ አለሙ ካሳ ብል የክርስትና ስሙ እንዴት እንደዛ ይባላል ብላችሁ እንዳትሉ ክርስቲያኖች። ክርስቲያን አሁን በኋላ ሙስሊሞች ያስተምሩን የክርስትና ስምን እንኳን።
ወይ ቀልድ!
ወይኔ ወይኔ እንዴት እንዳትሉ።
ክርስቲያን ነው ስሙ ቄስ አለሙ ካሳ ነው ብል፣ የክርስትና ስሙ ብል እንዴት ነው ክርስትና ስሙ እንደዛ ተባለ አይባልም። ለምሳሌ የአያቴ አባቷ ነው ቄስ አለሙ ካሳ የሚባለው። አያቴ ወርቄት ነው ስሟ ታውቂያለሽ፣ ሰልማ ነው። እና ስምም አልተቀየርላት በዛ ወርቄት ሆኖ ነው የቀረው። እና የክርስትና ስምሽ ስትባል አልተቀየርም ነው የተባለው እንጂ
የክርስትና ስም ማን ነው? ወርቂቱ። የአያቷ ደግሞ
ከዛ ደግሞ አልተቀየረም።
ወርቂቱ አልተቀየረም።
እፎይ። አይ ንግግሯን አልተረዳም። እኔ የተረዳሁት ክርስቲያን እያለች ያለው ስሟ
ቆይ ቆይ ቆይ፣ አንዴ አንዴ ጨርስ። ቆይ ቆይ፣ ችግር የለውም። የክርስትና ስም ነው እኛ እያወራን ያለነው። ስሟን አይደለም፣ የክርስትና ስሟ።
ወለተና ወልደ የሚለውን normally እነሱ
ቆይ አዳምጥ፣ ቆይ አንዴ ይጨርስ። ወለተና ወልደ የሚለው አሁን ነው የመጣው እያለችን ነው።
ወለተና ወልደ የሚለውን አይደለም። Normally እነሱ ያውቁታል እኮ። የክርስትና ስም ብሎ ማለት ትምህርት ቤት ገብተው ተመዝግበውበት ሲጠሩበት የኖረውን normally ፓስፖርት ላይ ያለውን ስም፣ መታወቂያ ላይ ያለውን ስም እንደሆነ ያውቃሉ። ነገር ግን ለማጭበርበር
ሰማችሁ? ክርስትና ስም ማለት ትምህርት ቤት የምትመዘገቡበት ፓስፖርታችሁ ላይ ያለ ስም ነው ክርስትና ስም። ጌታ ሆይ አሁን ለይተህ ምታ ማለት አሁን ነው። ከመቼ ወዲያ ነው በክርስትና ስማችን ትምህርት ቤት የምንመዘገበው? ፓስፖርት የምናወጣው በክርስትና ስማችን ነው። በኢየሱስ ስም እንደዚህ አይነት ድንቁርና አይጣልባችሁ ነው። ኮርስ እየሰጠች እኮ ነው። በዛ ላይ ደግሞ በየጊዜው ሻዳ የሚይዙ ልጆች ስለሚጠለፉበት በዚህ ስም ኮርስ እየሰጠች ባለፈው ወልደና ወለተ በሉ፣ ለወንድ ሲሆን ወልደ ብላችሁ ሻዳ ስትይዙ ወልደነን በሉ፣ ሴት ስትሆኑ ወለተ በሉ አለች።
Still እኮ የምናወራው አልገባቸውም። ታገር እየነገርናቸው ራሱ ይረዱ። ጌታ ሆይ።
ኮርስ ሰጣን። ቢያንስ ኮርሱን ራሱ አንድ ነገር ተሳስታለች። ትናንት እኔም በደንብ ያላስተዋልኩት ክርስቲያን እያለኝ ነበር። አሁንም እኔ አርሚያት ነው። ወልደ ሳይሆን ያለችው ወልድ ነው ያለችው። ወልድና ወለተ፣ ወልደ ተብሎ ክርስትና ስም አይሰጥም። ወልደ ተብሎ ነው የሚሰጠው። Still እሱን እንደው እንትን ነው ብለን ብናርመውም እንኳን ትናንት ወዲያ ኮርስ ከዚህ በፊት ደጋግሜ ኮርስ ሰጥቻችኋለሁ አትሳሳቱ ያለች ሴትዮ ዛሬ ደግሞ መጣ ራሷ ተጠለፈች፣ ራሷ ተያዘችበት ማለት ነው። ክርስትና ስማቸው ትምህርት ቤት የሚመዘገቡበት ፓስፖርት የሚያወጡበት ነው የሚጠሩበት የሚማሩበት። ከእንደዚህ አይነት ድንቁርና ጌታ ይሰውራችሁ። ለማንኛውም ፈታ ካላችሁ በዚህ ሰዎች በዚህ መጠን ነው እንግዲህ የሚቀልዱት፣ በዚህ መጠን ነው የእውቀት ድርቅና ድርቀት የመታቸው። እኔ ችግር የለውም ሰው ይሳሳት፣ መሳሳት it's normal ነው። አንዴ ተሳሳት፣ ሁለቴ ተሳሳት፣ ሶስቴ ተሳሳት፣ አመቱን ሙሉ በዚህ እየተጠለፍክ ትወድቃለህ። አመቱን ሙሉ ደግሞ ለእኛ ምላሽ መስጠታቸው እኮ ነው። ትናንትና ሻዳ ያዙ የተባሉ ልጆችን እንዳለ አምጥተን እንዳለ fake እንደሆነ ያሳየንበት ላይ አብዛኞቹ ክርስትና ስማቸውን almost ሁሉም ነው ክርስትና ስማቸውን እንዳለ የተሳሳተ ነበር የተናገሩ ክርስትና ስም ብለው። ከዛም ደግሞ እያንዳንዱ እንትናቸውን አሳይተን ስህተት መሆኑን አሳይተን ነበረ። ለእሱ አሁን ዛሬ መርዶ ተቀምጠው እኮ ነው ምላሽ መስጠታቸው ነው በእነሱ ቤት።
እንዲህ የትኛው ክርስቲያን ነው በክርስትና
ትልቁም እኮ እንደዚህ አድርጓል።
እፎይ፣ ጥያቄ ነበረኝ ምናልባት ይቅርታ።
ትልቁም እኮ እንደዚህ አድርጓል። በነገራችን ላይ እሷ ያለችውን ኮርስ እኮ ሰጥቷል።
ቃል አንዴ ጥያቄ ነበረኝ።
አንዴ ተረጋጋና ጌታ ሆይ እፎይ ትቀበለዋለህ?
ጥያቄ ነበረኝ።
እሺ አናግረው።
ቆይ ትጠይቃለህ። አንዴ እንጨርስና እንቀበላለን። በሴቶች የተወሰነ ይጠይቁና እንዘጋለን።
አይ ትልቁም ኡስታዝ የሆነ ቪዲዮ ነበረ። አሁን ቆይ ስላልተመቸኝ ነው እንጂ አሰማችኋለሁ። እሱም ይህንን ኮርስ ሰጥቶበታል። ምንድን ነው ያለው? እሱ ደግሞ ሰንበት ትምህርት ቤት ካልተማሩ አያውቁትም ክርስትና ስማቸውን። ኧረ ወይኔ ቀልድ ዘንድሮ ይቀልዳል።
Okay፣ ክርስትና ስም የሚሰጠው ሰንበት ትምህርት ቤት ነው ሲመዘገቡ ነው ወይ?
በቃ እየጠበቅኩኝ ነው። አንዴ ልጠይቅ። እንደዚህ ለመሳቅ ነው እድል ስጠኝ ያልከው? አንዴ።
በጣም ያስቃል። በነገራችን የዘወትር ድራማችሁ፣ የዘወትር ውሸታችሁ አንድ ቀን እንኳን አትፎርሹም። ሰው ሲሳሳት አንድ ቀን አይፎርሽም። በኢየሱስ
ችግር የለውም ትስቅበታለህ። አንዴ ጥያቄ ልቀጥል።
ለምን ትዋሻላችሁ? ውሸት ምን ያደርግላችኋል? ምን ይሄ የሲኦል እሳት ውስጥ ለመቀርቀር በዚህ ልክ መዋሸት ምን አስፈለገ? ማለት በትክክል እኮ አስተምሮ በትክክል አስተምሮ እኮ ማስለም ይቻላል።
እኔ አልዋሽም።
ማለት በውሸት ካልሆነ በስተቀር በውሸት ካልሆነ ይሄ
እኔ አልዋሸሁም። የዋሸ ካለ እዛው መጋፈጥ ነው እኮ። እዛው ጋር ሄደህ መጋፈጥ።
ቲክቶክ ላይ እንደ ሸለምጥማጥ በየጥጋጥጉ የሚሄዱት እንዳለ እየዋሹ ነው። እንዳለ ሻሃዳ ሲያዝን ይላሉ።
I don't care about them.
ስሟ user name ዋ ሰብሪና ነው።
I don't care about
User name ዋ ፎዚያ ነው። User name ዋ ሂክማ ነው። የክርስትና ስምሽ ማን ነው ስትባል ወርቂቱ ትላለች። አስበኋል?
እሱም ደግሞ ጥያቄ ልጠይቅህ ነው። እኔ አንዴ ብትረጋጋ እኮ
ለምንድን ነው የምትዋሹት ብለን ልንጠይቃችሁ ታውቃለህ? ኡስታዞችን ለምን ትዋሻላችሁ? በትክክል ለምን አታስተምሩ?
አሁን ነው እንደዋሹ አሁን ነገርከኝ፣ ሄጄ ጠይቃቸዋለሁ ውሸታቸውን ከሆነ ግን አንዴ ልጠይቅህ።
አጭበርባሪዎች ናቸው። ይሄን በደንብ ተረዳ።
አንዴ አዳምጥሽ።
ጥያቄ በምን ላይ ነው? በሴቶች ላይ ነው?
አሁን ባወራሁ ነገር ላይ ነው። በደንብ አጣርቼ ሄጄ ጠይቅልሃለሁ። እሺ።
በቃ አጣርተህ ጠይቀህ መጥተህ ጠይቀናል። በሴቶች ላይ ጠይቀን። ጥያቄ ያላችሁ ካላችሁ መቀበል ትችላላችሁ።
No way። የክርስትና ስም ሲባል አንድ ሰው ወደ እስልምና ሲመጣ የክርስትና ስምህ ማን ነው ሲባል ቀድሞ በክርስትና እምነት ላይ ያለ ስምህ ማን ነበር ለማለት እንጂ ክርስቲያን እያለ የክርስትና ስምህ ማን ነው ተብሎ አይደለም የሚጠየቀው።
የፈለገ ልንገርህ፣ አንድ ነገር ልንገርህ፣ የፈለገ በሃይማኖቱ በቃ በጣም ዝቅ ያለ ክርስቲያን ቢሆን ራሱ የክርስትና ስምህ ማን ነው ሲባል
No, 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 no፣ አንተ ለመረዳት ሞክር።
ወርቂቱ ዘመድኩን ብላ አትመልስም።
አንድ ሰው ሙስሊም ሲሆን የክርስትና ስምህ ማን ነው ሲባል ክርስቲያን እያለ ስምህ ማን ነበረ ነው እንጂ።
አዳምጥ አንዴ። ወርቂቱ ዘመድኩን ብላ አትመልስም እኮ እንደዛ የሚባል የክርስትና ስም የለም። ይኸውልህ
እፎይን እየጠየኩት ነው። አንዴ ይቅርታ ነው ክርስቲያን አንዴ እፎይ ይሻለኛል።
ወልደ ስማ፣ ወልደ ሀና የሚባል የክርስትና ስም የለም። ለምሳሌ ባጭሩ ምን ያህል እንደምትቀጥፉ እኛ እኮ በአንዱ ብትሉ በጣም ያሳዝነው እኮ በአንዱ ብትሄዱ በአንዱ እንይዛችኋለን።
እፎይ ይሻለኛል። ዛሬ ትንሽ የተረጋጋ ነው።
ደግሞ አይ እንደዚህ ለማለት ነው ስትሉ ሌላውን በሌላ መንገድ ነው።
ችግር የለውም።
ወልደ ሀናን ወደ ኢብራሂም አሰለምኩ ይላል አንዱ። ወልደ ሀናን ወለተ ሀናን
አሁን እኔ ለምን እንዳልጠየቅ እንደምትከለክለኝ ግን ታውቃለህ? እኔ ከጠየቅኩ ውሸት ስለሚጋለጥ ነው።
ወለተ ሀና ወደ ኢብራሂም ጾታ አይደለም፣ ጾታ አስቀይራችሁ ነው የምታሰልሙት እናንተ። ወለተ ሀናን ወደ ኢብራሂም
No, no, no፣ እኔ ከጠየቅኩ ውሸት ስለሚጋለጥ እንዳልጠየቅ ይሄንም ያንንም የቆጡን የባጡን እያወራህ እኮ ነው። አንድ እፎይን ልጠይቀው፣ አንተ ዝም በል።
ውሸታሞች ናቸው እናንተ፣ በጣም ውሸታሞች ናቸው።
እንሁን ችግር የለውም።
ለዛ ነው
ችግር የለውም። አንዴ ልጠይቀው፣ አንተ ዝም በል።
በጣም ውሸት ደግሞ የዲያብሎስ ነው። ለምን የዲያብሎስን ስራ ትከተላላችሁ?
ክርስቲያን አሁን ለምን ውሸትን እኔ አላጋለጥብህም? አንተ ቤት ነው ያለሁት አይደል? ለምን ዝም አትልም? አንዴ
ለምን ትዋሻላችሁ?
ስንዋሽ ታስቆመኛለህ። እኔ አሁን ስጠይቅህ ስዋሽ ታስቆመኛለህ።
ቀጥል፣ እሺ
ግን ዝም ካልክ
ቀጥል ቀጥል። አትዋሹ። በዚህ ልክ ግን አትቅጠፉ ነው። አትዋሹ።
Okay, don't worry about that። እኔ ስዋሽ ካስቆምከኝ thank you እያመሰገንኩ ነው የምቀበልህ። አሁን አንዴ ዝም በል፣ እፎይ ልጠይቀው።
ኡስታዞችን አመስግነህ ተቀብላችኋል? እሺ እንደው እየዋሹ እንደሆነ
እባክህ don't talk
ግን ከዛ በፊት ግን ክርስቲያን እሱ ራሱ normal ጥያቄ ቢመልስልን።
ጥያቄውን ልጠይቅ አሁን ቃል
ቆይ አንዴ እስቲ አንዴ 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 አንድ ጊዜ ግብረ ሰዶም ቆይ እስቲ አንዴ እሺ፣ ግብረ ሰዶም እስልምናን ይወክላል ወይስ አይወክልም?
ታወራለህ ብለኸኝ እኮ mute አድርጌ እየጠበቅኩ ነበር አይደል እንዴ? ጥያቄ ጠየቅህ እኮ እኔን አስቁመኸኝ ምን ማለት ነው? What do you mean by
እሺ ግብረ እኮ ግብረ ሰዶም እስልምናን ይወክላል።
Brother ችሎታ ካለ ተራ ስጠው፣ ችሎታ ከሌለ ደግሞ ወይን አስወጣው።
እንሰጣቸዋለን። እፎይ እስኪመጣ ነው።
አሁን ውሸት ምናምን እያልክ ነበረ።
እፎይ እስኪመጣ ነው። እፎይ እስኪመጣ ነው።
ይኸው ክርስቲያን የሚመልስልኝ አንተ መልስ።
ግብረ ሰዶም እስልምናን እሺ ተረጋጋ። ግብረ ሰዶም እስልምናን ይወክላል ወይስ አይወክልም?
እሺ አይወክልም።
አይወክልም። ትቃወማለህ ማለት ነው።
አዎ አላህም ይቃወማል።
አንድ ኡስታዝ አሁን ከግብረ ሰዶም ጋር Okay፣ ኡስታዝ ታዲያ ከግብረ ሰዶም ጋር አሁን እየሰራ ነው፣ ትቃወመዋለህ?
እኛ መረጃችን ኡስታዝ አይደለም፣ ቁርአንና ሐዲስ ነው።
ኡስታዝህ እየሰራ ነው፣ ይሄ ይወክልሃል?
ኡስታዝ ግብረ ሰዶም የሚሰራ ከሆነ አይወክለኝም።
ከግብረ ሰዶም ጋር ሌሎችን ቢያጠቃ ለማጥቃት ብሎ ከግብረ ሰዶም ጋር እስልምናን ግብረ ሰዶሞች ንግስታችን ብላችሁ ሾማችኋታል። ግብረ ሰዶም ነች እሷ፣ LGBT ነች።
እኔ አልሾምኳትም። እኔ ኦፓል ምናምን ምትላት ሲጀመር አላውቃትም እኮ።
አይ ሙስሊሞች ዘንድ በጠቅላላ ስለዚህ
እሺ ኦፓል ማነች ሲጀመር አላውቃትም። ስለማላውቃት አሁን ስለሚመለከተን ለምን አናወራም?
ላስተዋውቅህ፣ ይህ የሚመለከተናል እንዴ ላስተዋውቅህ።
አይ አንተ ለህዝብ እዚህ ጋር 1K ህዝብ እየተከታተለ ባለበት ቅድም ሙስሊሞች እንደዚህ እንደዚህ ወደ ከክርስትና ወደ እስልምና ሲመጡ ብለህ ለቀጠፈው ቅጥፈት ምላሽ ልሰጥ ስል እንዳላወራ ከለከልከኝ። አሁን አንድ mute አድርግና እሱ ላውራ።
ቆይ አንድ ጊዜ አንዴ
ምንድን ነው እሱ የምትሰራው?
በቃ ይኸው እፎይ መጥቷል። ቃል ዝም በል አንዴ፣ እፎይ መጥቷል። አንዴ
እፎይ ከመጣ ቆይ አንድ ቪዲዮ ላሳየው ወይስ ትቀጥላለህ?
አይ ቅድሚያ እኔና እፎይ ቀጠሮ ስላለን ቅድሚያ አንተ ዝም በል።
ትጨርሳላችሁ። የኔ አጭር ስለሆነች አጭር ነች።
No የኔ ስልክ ይዘጋብኛል። እባክህ አንዴ ተባበረን ወገኖች፣ እባክህ
Within second አይዞህ፣ ችግር የለም አስቀድምሃለሁ።
Please Please። ሰው አትረዳም አንተ መልካም ክርስቲያን አይደለህ እንዴ?
እሺ ቆይ ትልቁ ላይ ክርስቲያን
አንዴ
አይ ነው ምን እንደደበረ።
አቤት አቤት።
የኔ ኔትወርክ እኮ ዝገት ነው። ክርስቲያን ይከፍታል እንደ አንተ ጋር? በቃ ቀጥሉ።
እኛ Adobe ይዘህልን ብትመጣ Photoshop፣
በቃ ኔትወርክ ያዘ
በነገራችን ላይ ቃል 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 አንድ ጊዜ አላቃትም ያላትን ልጅ follow ያደርጋታል።
ቪዲዮ shop አቀነባብረህ ብታመጣ
ይሄ አየህ፣ በጣም ውሸታሞች ናቸው።
እንጂ follow ያደረኳቸውን በሙሉ አውቃለሁ ማለት አይደለም።
ውሸታም እንደዚህ ውሸታም ናቸው እኮ ባለ በደንብ ነው የሚያውቃት እኮ፣ አውቆ እኮ ነው።
ኧረ እባክህ follow ማድረጋቸውን እንዳለ ላላውቃቸው እችላለሁ እኮ።
አይ እስልምና፣ አይ እስልምና
አሁን እሺ ውሸት ስላልከው ነገር ጥያቄ ልጠይቀው እፎይን። አንተ ዝም አድርገህ ልጠይቀው እፎይን እኮ አንተ mute አድርግና ልጠይቀው።
ታሳዝናላችሁ በጣም። ምንድን ነው የምጠይቀው? እሺ እፎይ አለ ምንድን ነው የሚጠይቅ? ትጠይቃለህ እፎይ?
አዎ
እሺ ቀጥል።
እሱ መልካም ሰው ሆኗል ዛሬ። አንተ ዝም በል። እናንተ በጣም እያስቸገራችሁ ነው። እፎይ ወገኔ፣ የኔ ጥያቄ ማለት ነው አንድ ሰው ወደ እስልምና መጣና የክርስትና ስምህ ማን ነው ተብሎ ሲጠየቅ ትርጉሙ አይ ክርስቲያን እያለ ስምህ ማን ነበር ሲባል ብርቂቱ፣ ወርቂቱ፣ ቃል ኪዳን ሊል ይችላል። ይሄ ሰውዬ ክርስቲያን እያለ ስምህ ማን ነው ለማለት የክርስትና ስምህ ማን ነው ሲባል እናንተ የምታስቡት የክርስቲያን ተብሎ አልተጠየቀም አይደል እንዴ?
እንደዛ ነው። No, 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 no፣ እንደዛ ነው። ለምን መሰለህ? ለምሳሌ የወንድ ስምን ለሴት ሲናገሩ ነበረ። ለምሳሌ ወለተ ተብሎ የሚሰጠው በክርስትና ውስጥ ለሴት ነው። ወንዶቹ ወለተ ከሌ ነኝ፣ ወለተ ከሌ ነኝ እያሉ ሲመልሱ ነበረ። ወለተ የሚለው ስም የሚሰጠው ለሴት እንጂ ለወንድ አይሰጥም።
ለምሳሌ እኛ ዩኒቨርሲቲ ስንማር ማለት ነው ወለተ ሰለማ የሚባል አንድ ጓደኛ ነበረኝ።
ስለዚህ
የክርስትና ስሙ ግን አይደለም።
ምን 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 ወለተ
ወለተ ሰለማ የሚባል ልጅ።
ወለተ ሰለማ።
አዎ።
ወለተ ሰላማ።
አዎ፣ ስያሜው ስህተት ይሁን አይሁን አላውቅም። ስሙ እንደዛ ነው እሱ።
ወለተ ሰላማ።
ወለተ ሰላማ ወልደ ስላሴ ሙሉ ስሙ ማለት ነው። ሲሰይም ይሳሳት አይሳሳት እንግዲህ የእሱ ችግር ነው የሚሆነው። እኛ ስሙን በሱ ነው የምናውቀው። አሁን ጥያቄ አንድ ሰው ወደ እስልምና ሲመጣ አለሁኝ አለ ካንተ
አለ አለው። ወለተ ሰላማ የሚባል ሰምታችሁ ታውቃላችሁ? ወለተ ሰላማ።
የእነሱ ማወቅ አለማወቅ እኔ እኮ ከነ አባቱ እየነገርኩ ነው። ካላመንከኝ ደግሞ ነገ ልጁን ራሱ አምጥቼ ላገናኝህ እችላለሁ።
የለም። ይሄ ከፍ ላድርግህና ውሸት ነው። የለም፣ ከፍ ላድርግህ። አንድ እንደዚህ አይነት ስም ታመጣ። ወለተ የሚሰጠው ለሴት ነው ወንድማችን።
እንግዲህ ይኸውልህ ስያሜ ላይ ሰዎች ሊሳሳቱ ይችላሉ እኮ።
አለ No, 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 no፣ የለም ወንድማችን።
ለምሳሌ ፍቅር ብሎ ወንድም አለ ሴትም አለ።
ቆይ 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 ቆይ፣ ይኸውልህ ፍቅር ተብሎ ሊሰጥ ይችላል። እንደዚህ የእንትን name ኦች ሲሆኑ ማለት ነው፣ የመጠሪያ ስሞች ሲሆኑ።
አዎ።
ይሄ ግን ቆይ ወለተና ወልድ ጾታን የሚያመለክት ነው። ጾታን የሚያመለክት ስም ነው የሚሰጠው። ይሄ አንቺና አንተ ለምሳሌ አንቺ አንተ፣ ይሄ ጾታን የሚያመለክት ነው።
በግዕዙም ወለተና ወልድ ጾታን የሚያመለክት ነው። ወልድ ወንድን የሚያመለክት፣ ወለተ ደግሞ ሴቷን refer የሚያደርግ ነው።
Okay፣ እሱ ወልደ ሰለማ መሆን ነበረበት ማለት ነው። ወለተ ሰለማ።
ወልደ ሰለማ አ?
ወልደ ሰለማ መሆን ነበረበት።
ሰለማ ራሱ ምን ማለት ነው? ቆይ።
እኔ ምን አውቄ? አይ ስሙን ነው እየነገርኩህ ያለሁት።
እንትናን መሰለኝ መሐመድ ኢብን ሰላማን መሰለኝ። ይሄ መሐመድ ኢብን ሰላማን ታውቀዋለህ?
አሁን ማላገጥ ጥያቄ ጥያቄ ልጠይቅ እፎይ።
ሰላማ የሚባለው የእሱ ስም ነው እየመሰለኝ ያለው።
የምር not me።
ስለዚህ ይኸውልህ በመጀመሪያ ቆይ
ይሄን ስም ለአንተ አውጥቼልሃለሁ።
ጥያቄን አልጠየኩም። እኔ ስያሜ ምናምን እንደዚህ በተራ ነገር ጊዜን busy አላደርግም።
ቆይ ቆይ not ማማ Not ይኸውልህ አቡነ ተብሎ ተቀጥሎበት ከሆነ አቡነ ሰላማ ሲባል ሰምቶ ሊሆናል። አቡነ ሰላማ ነው ወለተ ሰላማ፣ ወለተ ብሎ ለወንድ ደግሞ እኮ ተከራከረኝ እንጂ ወለተ። ጌታ ሆይ፣ የባለፈው እነ ዶክተር አረጋ ራሱ ጽፈውበታል እኮ፣ ገርሟቸው ጾታዋን ነው የቀየረው ወይንስ ስሟን ነው የቀየረው ብሎ ፌስቡክም ጽፈውበት እኔ screenshot አይቼ ነበረ።
አሁንም አይገባም።
ወለተ አሁንም እኮ አልተረዳውም ምን እያወራው እንዳለ ማለት ነው። እ? አለ እኮ ዩኒቨርሲቲ አብሮኝ የተማረ እኮ ነው የሚለኝ። እንዴ ምን ነው ቢቀርብስ እኔን ለማስረዳት ብለህ ሌላ ስህተት ከምትስት።
ወይ የምር ወለተ ሰለማ እኔ ለእሱ አውጥቼለታለሁ ለልጁ ለአሁኑ ወለተ ሰለማ ብለናል። በቃ።
እንዴ እኔን ለማስረዳት ብለህ ሌላ ውሸት ትዋሸናለህ። እዚሁ የሴት ጾታ ለወንዱ ትሰጣለህ። ጾታዋን ጾታሽን ያሳየኝ እንዳለ ሆነ እኮ አሁን።
FB ላይም እፎይ
እ?
FB፣ ቲክቶክ፣ በቃ እነዚህ social media ላይ ገብቼ search አደረኩኝ ወለተ ሰላማ የሚል አንድ የለም።
አይሰጥም ለወንድ እንደዚህ አይነት። ሲጀመር ወለተ ሰላማ የክርስትናዊ ስሞች አይደለም። ግን ኧረ ተው ትንሽ ትንሽ እፈሩ። ቢያንስ እኛ ስማችንን እናውቃለን። እኔ አሁን እስልምና ውስጥ ገብቼ መሐመድ፣ አብደላ እንደዚህ እንደዚህ የሚባሉ ስሞች at least እንኳን ለወንድ እንደሚሰጡ አውቃለሁ። ሙሐመድ የሚለው ስም ለወንድ ነው የሚሰጠው። አብደላ፣ አቡበከር፣ ኡመር የሚባሉ ለወንድ ነው የሚሰጡት እንጂ ለሴት እንደማይሰጥ አውቃለሁ። አሁን ስግጥ ብዬ መጥቼ አቡበከር ሴት ነች ለሴት ነው የሚሰጠው ብዬ እንደመሰገጥ ነገር ማለት ነው። ሙስሊም ነበረች እላለሁ። ስሟ ማን ነበር ሙስሊም በነበረችበት ሰዓት ሲባል ሙሐመድ ነው። ሙሐመድ እኮ የወንድ ስም ነው ስትለኝ no no no፣ ሙሐመድ የሴት ስም ነው። ከዛ ስግጥ ብዬ መጥቼ ሙስሊም ነበረች ከሊት፣ አሁን ክርስቲያን ሆነች። ማን ነበር ሙስሊም ነበረች ሰዓት ስሟ? አብደላ ነበረ ስሟ። እንዴ አብደላ እኮ የሚሰጠው ለወንድ ነው ስትለኝ no no no፣ ለሴት የሚሰጥ ስም ነው ብዬ መሰገጥ። ከዛ ላስተምርህ ነው። ኧረ ቢያንስ ስማችንን እናውቃለን። ተው ተው ክርስቲያኖች፣ ሙስሊሞች እንደ ሌላው እንኳን የሴትና የወንድ ስም እንለያለን።
መቼ ተራ ሰጠህለት ለራስህ ከማውራት በስተቀር?
የሴት ስም ለወንድ
መቼ ተራ ሰጠህለት ለልጁ?
ኧረ ግን እኔ ዛሬ ግን አይቼ መጣሁ።
መቼ ተራ ሰጣችሁ?
ጌታ ምስክሬ።
ልጁ ልጠይቃችሁ ስል እኮ እየሞጎታችሁ አይደል እንዴ?
እናንተ ቆይ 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 አብዲ፣ እናንተ ቤት ኡስታዝ ማለት ነው አንድ ሰከንድ አላስቀመጠኝም።
መቼ ተራ ሰጣችሁ?
እፎይ እዚህ ቤት እንዴት ነፃነት ሰጥቷችሁ እንደምታወሩ ታዝቤ ነው የመጣሁት ዛሬ።
ኧረ በፍጹም መች ተራ ሰጣችሁት?
ጌታ ምስክሬ።
መች ተራ ሰጣችሁ?
ይሄው አንተ እንደፈለክ
ኧረ እባካችሁ እያሉ እያሉ
ይኸውልህ እንደፈለክ guest ላይ እንደፈለክ ታወራለህ። እኔ አንድ micro second አላወራሁም። አንድ ደቂቃ ነው አንዲት እንዳወራው ወደታች፣ አንዲት እንዳወራው ወደታች እና ታየዋለህ ነገር ይከብዳል።
አይተናል። እሱ
ለማንኛውም ግን እዚህ ቤት በጣም freedom እንዳለ እውነት ጌታ ምስክር በጣም እፎይ በዚህ ላመሰግን እወዳለሁ።
መች chance እኮ አላገኘም እኮ ልጁ እስከሚወጣ ድረስ እኮ chance አንድም አላገኘም።
ትዕግስት
አብዲ chance እኮ ማንም አልከለከለውም።
አንድ chance አላገኘም።
ቆይ ቆይ chance እኮ አልከለከልነውም
እያወራችሁ ነው። መቼ ያወራል?
እንዴ ቆይ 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 አብዲ መረጃ ነው በመጀመሪያ የጠየኩት መረጃ እንደ ዩኒቨርሲቲ ላይ አብሮኝ የተማረ ወለተ የሚባል አለ አለ።
እያወራችሁ አይደል? መቼ ያወራል? እሺ
ወለተ ሰልማ የሚባል አለ አለ። ክርስቲያን ስም እንደዚህ አይነት ስም በመጀመሪያ የለም። ክርስትና እንደዚህ አይነት ስም የለም። እንደው ገጠም እንኳን ብል ቆይ ቆይ ወለተ የሚባል ደግሞ የሚሰጠው አንደኛ ለሴት ነው የሚሰጠው።
የማን
ወለተ ለሴት ነው የሚመጣው፣ ለወንድ አይደለም የሚሰጠው። ስሙም ትክክል አይደለም። እንደዚህ አይነት ስም አይሰጥም በመጀመሪያ ደረጃ። ሁለተኛ ደግሞ ስሙ ለሴት የሚሰጥ ስም ነው። ወለተ የሚለው ቅጥላ የመጀመሪያው የሚመጣው ለሴት የሚሰጥ እንጂ ለወንድ የሚሰጥ አይደለም።
እሺ ልጁ ገና ሳይነግራችሁ በፊት እኮ እያስቸኮላችሁ አንድም ቻራት ጥያቄ ላይ ጥያቄ አመጣችሁበት።
ምንም እኮ አልጠየቅነውም።
ክርስቲያን ምኑ ጥቅም
ምንም አልጠየቅነውም።
ይሄን ይወክላል፣ እስልምናን ይወክላል። አሁን ማለት ስለ ወለቴው ምናምን እኔ አላየሁትም፣ ግን የግለሰቡ ችግር ይሆናል። የእምነት ችግር እና የግለሰብ ችግር ይለያያል።
አሁን እሺ ጨረስን።
የኔ ችግር የእምነቴን ችግር አይሆንም።
በቃ ተወው።
የኔ በግለሰብ ነው።
አብዲ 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 በቃ ተወው። በቃ የቀደሙን ጨረስን። ክርስትና ላይ በሴቶች ላይ ጥያቄ አለህ ወይንስ እንጠይቅህ? ወጣ። ዛራ ካለሽ ማውራት ትችያለሽ። ናዲያ፣ ፕሪንስስ፣ አሲያ።
ወይ እንዴት ነው? ሰላም ናቸው?
ሰላም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሙስሊም ነህ?
አማን ነው።
አለን።
ክርስቲያን ነኝ። አይ ልጁ አውቆ እዛ ሄዶ ሌላ ቦታ እነሱ ለመንገር ነው እንጂ ያው መጽሐፍ ቅዱስ ላይ ማመን እንደሚፈልገው ሁላ ክርስትና ስሙን ለማወቅ ነው እንጂ እንኳን አውቋል። አሁን እንኳን አልተረዳም። ዝም ብሎ ነው።
እሺ ጥያቄ አለ?
አይ ጥያቄ እንኳን የለም። ያው በርቱ፣ አድናቂ ነኝ። ያለሁበት ቦታም ደግሞ በጣም እንትን ነበር። ሁሌም ተማሪ ስለሆንኩ የልጁ ሁኔታ እንትን ብሎ ገርሞኝ ነው እንጂ በርቱ ነው። እግዚአብሔር ያበርታችሁ ነው። ውጭ ሆኜ እሰማለሁ። ሰው አስገብኝ አዳምጣለሁ።
እሺ፣ okay ሚስራ።
እፎይ።
ሰላም ብያለሁ። እ?
አንዳንድ ሰዎች ግን comment ላይ ያልሆነ መስመር እንትን እያሉ ነው ያሉ፣ አስጠንቅቅልኝ። እየተጨማለቁ ነው ያሉ፣ ስሜ እንትን እያሉ ከዋሃቢዎች ጋር አስጠግተው እኔ ሙሉ እንትን እያሉ ነው ያሉ፣ አስጠንቅቅልኝ።
እየሰደቡ ነው። አትስደቡት፣ አትናገሩ። ሚስራ ገብተሻል እኮ።
በእኔ በኩል እኔ የታለች?
ከበላይ ነች። አሁን comment አትጻፉ፣ እንትን አትበሉ። ክርስትና ላይ ጥያቄ በሴቶች ዙሪያ ያላችሁ ይሄ ክፍል ቢብራራልን የምትሉት ሂሩት ዘ ኦርቶዶክስ ጨለማ ነው። እኔ ጋ አይታዩኝም፣ ግን ሚስራም ጨለማ ነች። ገብተዋል። Okay ተመልሰው ወጣ። ኔትወርኳ መሰለኝ። ሂሩት አለሽ? ፕሪንስስ ጥያቄ አለሽ በክርስትና ላይ በተለይም በሴቶች ዙሪያ?
እኔ በክርስትና ምንም ጥያቄ የለኝም። ይቅርታ።
Okay። አጎቴስ ጥያቄ?
ማንም ላውራ የሚል አለ። ሚስጥር ሊያወጡ ነው። አንዳንድ ሰው ሚስጥር ሊያወሩ ነው። እረፉ፣ እረፉ፣ በ comment እረፉ። ምን አልከኝ? ቆይ።
በክርስትና ላይ በሴቶች ላይ ጥያቄ አለ ወይ? ይህንኛው ክፍል ይብራራልኝ የምትለው?
አይ የለኝም። ባልሆነ side የመርዳት እንትን ስለሌለኝ እኮ ብዙ ችግር የለብኝም እናንተ ጋር።
መልካም። እሺ ሂሩት አለሽ? ሂሩት ዘክርስቶስ።
አለውኝ። ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? እፎይ ክርስቲያን ቃል ሁላችሁንም ሰላም ብያለሁ። ደህና ነህ እፎይ?
እግዚአብሔር ይመስገን ሰላም ነው።
አለውኝ። እና እኔ ትናንት mute ተደርጌ እኔ አንተ ቤት እንደው ሴጣን እንኳን ቢያሳስተኝ መጥፎ comment አልጽፍም እና አሁን ለምን እንደሳቡኝ አላውቅም። እኔ ስበውኝ ነው። ጥያቄ የለኝም። በርቱልኝ፣ እግዚአብሔር ይርዳችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና እኔ መጥፎ ነገር ለእናንተ ልጽፍ አልችልም። Mute አታርጉኝ እና ደህና ሁኑ። በጣም ነው የምወዳችሁ።
እሺ ትናንትና ማን እንደሆነ mute ብዙ ሰው አድርጓል። በስህተት መሰለኝ በውስጥ ብዙ ሰው ጽፎልኛል። የእኛ ልጆች ብዙዎች mute ተደርገዋል። Mute ስታደርጉ ጥንቃቄ አድርጉ። ትናንትና ደርሶኛል እንደዚህ አይነት comment ኦች ወደ አራት ልጆች በውስጥም ጽፈውልኛል። Anyways እኑ በስህተት መሰለኝ ሌሎቹ mute እናደርጋለን ብለው ያደረጉት።
ሰላም እፎይ።
ሰላም ነው።
እግዚአብሔር ይመስገን። እንትን እንድታብራሩት ፈልጌ ነበረ። ኦሪት ዘዳግም ላይ ማለት ነው እያወሩኝ ነበር፣ እኔም እየሞገቱኝ ነበር እና የጋለሞታ ሴትና የውሻ መስዋዕት ወደ ቤተ መቅደስ እንደማይገባ፣ ወደ እግዚአብሔር እንደማይገባ ዘዳግም ላይ ነው I think። ያንን ይዘው ሴትና ውሻ በክርስትና አንድ ነው ብለው እየሞገቱኝ ነበርና እስኪ ያንን ሂድባቸው፣ ምናልባት እዚህ ውስጥ ሊኖሩ ይችላሉ።
ጋለሞታ ሴትና ውሻ።
ዘዳግም ላይ ነው I think።
እሺ ክፈትለት። ዘዳግም፣ ዘሌዋውያን ነው ዘዳግም ነው? ዘሌዋውያን ምዕራፍ
እኔ ጋለሞታን የፈቱበት እንትን ሌላ ስለሆነ በዛውም ቃሉን ፈታችሁላቸው።
ጋለሞታ ሁለት ቦታ አለ ጋለሞታ የሚል፣ I think ዘሌዋውያን ምዕራፍ 21 ላይም አለ። የትኛውን እንደሆነ አላወኩም።
ኦሪት ዘዳግም ላይ ነበረ።
አለማግባት ነው።
አይ፣ ከማግባት ጋር ሳይሆን
አለማግባት ሳይሆን
ምንድን okay፣ ውሻውንና ጋለሞታይቱን የሚለው።
ያ ከዛ ሴት ልጅ በቃ ሴት ልጅና ውሻ አንድ ናት በክርስትና ብለው ቀኑ ሙሉ ሲያወሩ ነበሩ ነው።
እሺ ክፈተው አንዴ። ታውቀዋለህ? ምዕራፉን ታውቀዋለህ? Check ላድርግልህ።
አዎ እሱ ነው። አዎ። ያው አውጥቶታል ክርስቲያን።
ክርስቲያን እኔ ጋር እየታየኝ ያለው ከፍ አድርገው።
አዎ፣ ይኸው
እሺ።
ዋናው የሚያነሱት ይህን ስለሆነ እስቲ እዚህ ላይ ብትሄዱበት።
ቁጥር 18
መልካም። መለስ በልና አንብበው።
እሺ።
ቁጥር 17።
ከእስራኤል ሴቶች ልጆች ሴት ጋለሞታ አትገኝ፣ ከእስራኤልም ወንድ ልጆች ወንድ ጋለሞታ አይገኝ። ስለተሳልከው ስዕለት ሁሉ የጋለሞታይቱን ዋጋና የውሻውን ዋጋ ወደ አምላክህ ወደ እግዚአብሔር ቤት አታቅርብ፣ ሁለቱም በአምላክህ በእግዚአብሔር ዘንድ የሚያስጸይፉ ናቸውና ይላል።
ያ በቃ እዚህ ላይ ያበቁና ሴትና ውሻ አንድ ናቸው እያሉ ይሞግታሉ ማለት ነው።
ክፍሉ እንደዛ ነው የሚለው። አንተ እንዴት ነበር የተረዳው?
እኔማ ያው ጋለሞታ ማለት እንግሊዝኛው ላይ ስታደርገው prostitute ነው የሚለውና ሴተኛ አዳሪ ወይንም እንደዚህ ከብዙ ወንድ ጋር የምትሄድ አይነት ሴት ነው ጋለሞታ ማለት ብዬ ነው እኔ የተረዳሁት ማለት ነው።
Okay። እነሱስ?
እነሱ ደግሞ አይደለም፣ ጋለሞታ ማለት ባል ፈታ የምትኖር ሴት ናት አሉ። ባል ፈታ የምትኖር ሴት እኔ እንደገባኝ ባልቴት ነው የምትባለው ብዬ ሄድኩኝ ማለት ነው። አማርኛ ፍቺው
ባልቴት፣ okay።
እኔ እንደዛ ነው የተረዳሁት። እንግሊዝኛው ላይ ስትሄድ prostitute ወይም ደግሞ ሌላኛውን version ላይ even whore ይለዋል ማለት ነው እንግሊዝኛው ጋለሞታ የሚለው።
ጋለሞታ ማለት actually ከባሏ ውጪ ሴቶች እንትን እያለች የምታመነዝር ማለት ነው። እሱን የሚያመለክት ክፍሉን አንብበውና maybe ማብራሪያ ካስፈለገ ከእነሱም አንጻር ማየት እንችላለን። ክፍሉን አንብበው እንደገና።
አይ አይ አይ፣ ግልጽ ነው። By the way ብዙም አንድ ጊዜ ምን ያን ያህል እንትን የለውም እና
እንደዚህ አይደለም። ከሴቶች ከእስራኤል ሴቶች ልጆች ሴት ጋለሞታ፣ okay፣ እጅን አንሳው፣ አትገኝ። ምን አትበል? ጋለሞታ ሴት አትገኝ፣ አመንዝራ የሆነች አትገኝ ነው። ከእስራኤልም ወንዶች ልጆች ወንድ ጋለሞታ አይገኝ። ስለ ግልሙትና ስናወራ፣ ስለ ሴትና እንትን ስናወራ፣ ስለ ጾታ እያወራን ከሆነ ክፍሉ በግልጽ ስለ ሁለቱም እየተናገረ ነው። ስለ ሁለቱም እየተናገረ ከሆነ ደግሞ ጥያቄ ሊነሳበት አይገባም። ሴትን ልጅ ይጨቁናል ማለት አንችልም። ጭቆና የሚሆነው መች መሰለ? ስለ ሴቷ ስለ ወንዱ ተናግሮ ስለ ሴቷ ዝም ቢል ነበረ። መጽሐፉ ግን በግልጽ ስለ ወንዱም ግልሙትና እየተናገረ ነው። ወንድ ጋለሞታ አለ፣ ሴት ጋለሞታ አለች ማለት ነው። ሁለቱም አይገኙ እያለ እየነገራቸው ነው። ቀጠለና ምን አለ? አይገኝ አለ። ቁጥር 18 ስለተሳለኸው፣ sorry፣ ስለተሳለኸው ስለት ሁሉ የጋለሞታይቱን ዋጋና የውሻውን ዋጋ ወደ አምላክህ ወደ እግዚአብሔር ቤት አታቅርብ፣ ሁለቱም በአምላክህ በእግዚአብሔር ፊት ወይንም ዘንድ ጸያፍ ናቸውና ይላል። አሁን ይህንን ክፍል እዛው ነው እግዚአብሔር ሴትን ልጅ ከውሻ ጋር መድቦ ጸያፍ ብሏታል ይሉናል የሚሉት ማለት ነው። በመጀመሪያ ደረጃ ጋለሞታ ሴት ነሽ ወይ ነው ጥያቄው። ዘማዊ ገላሽን እየቸረቸርሽ ከዛ ከምታገኘው ገንዘብ ስለት ለፈጣሪ መስጠት የምትመኝ ነሽ ወይ ነው። እንደዛ ከሆንሽ ከውሻ ጋር ቢመድብሽ አምላክ ለምን ይከፋሻል ነው። እህቴ ራስሽን ከወንድ ጋር እየተዳራሽ ለአላህ ብር የምትሰጪ ከሆነ አላህ ደስተኛ ሆኖ ይቀበልሻል ወይ? ዘካሽን ነሽ ወይ ነው እንበልና ከውሻ ጋር መድቦኛል፣ ልክ እንደ ውሻ ቆጥሮኛል ካልሽ አንቺ እንደዛ ነሽ ወይ?
ከውሻ ጋር የተመደብሽው ገላሽን እየቸረቸርሽ እንደዛ የምታደርጊ ከሆነ ለአምላኬ ገንዘብ ሰጣለኝ አቦ ከአንዱ ጋር ተኝቼ ይህን ያህል ብር ሰርቼ ከዛ ደግሞ የዚህን ያህል ገንዘቡን ለአምላኬ እሰጣለሁ ብለሽ ካሰብሽ አንቺ እንደዛ የምታደርጊ ውሻ ነሽ ወይ? ሁለተኛው ግን ምንድነው እሱ ውሻ የተባለው ነው። ውሻ የተባለው real ም ውሻ ነው ወይ ነው? ውሻ አይደለም። ውሻ የተባለው ውሽማው ለማለት ነው። ወንዱ ነው። ግብረ ሰዶም ነው። ራሱን ወንደኛ ዳሪ ማለት ነው። እሱም በዛ የሚያገኘው ገንዘብ ለፈጣሪ ቢሰጥ ጸያፍ ነው። ውሻው የተባለው ወንዱ ነው። ውሻ ተብሎ በግብር ስሙ ተጠራ። አገኛችሁኝ?
ያ ግልጽ ነው።
ስለዚህ ውሻ ተብሎ የተጠራው ማን ነው? ተግባሩ ከኋላ የሚደረግ እንትን የሚባል ግንኙነት የሚደረግ ነውና ውሻ ተብሎ ተጠራ። እንደ ውሾች ስለሆነ ጸያፍ ነው ይሄ። እሷም እንደዛ ምሸረሙጥ ቆሻሻ ነች። እንደዚህ አድርጋ የምታገኘውም ገንዘብ እርሱ እንዲህ ከሚያደርገው ጋር ሁለቱም ጸያፍ ነው። ይሄንን ለአምላክ ገንዘብ አታምጣ እንደዚህ ሰርትህ በመካከላችሁ ይሄ ነገር አይገኝ እያለ ነው አምላክ። እርኩስ ነው፣ ልክስክስነት ነው፣ አምላክ ይጸየፈዋል ነው። በተመሳሳይ በእስልምናው ውሻን ሸጦ ገንዘብ ለአላህ ማግባት አይቻልም። እንደ ውሻ literal እንስሳውን እንኳን የኛ ክፍሉ እንደዛ ባይሆንም የሴተኛ አዳሪንም ገንዘብ ወደ አላህ አታግቡ ይላል ሐዲሱ። በተመሳሳይ ይሄ አሁን የጠቀስነው ሐዲስ ላይ ተቀምጧል። By the way የሴቷን እንትን ዘማዊቷንና የውሻውን ገንዘብ ወደ አላህ ሰደቃ እንዳታስገቡ ተብሎ በሐዲስ ላይ ተቀምጧል። ኩረጃ ስለሆነ ማለት ነው። መጽሐፍ ቅዱሱ ግን maybe ግልጽ ይመስለኛል። አይመስላችሁም?
ያ ግልጽ ነው። ጋለሞታ ውሻ የተባለው ወንዱ ጋለሞታ ነው። በቃ ውሻ ተብሎ የተገለጸው ወንዱ ጋለሞታ ነው። Concordance ኡንም ማየት ይቻላል። Dog የተባለው ወይም ደግሞ በ Hebrew ይሄን ቃል አለው male prostitute ነው የሚለው። ውሻ ተብሎ የተጠቀሰው የወንዱ ጋለሞታ ነው። Male prostitute። ስለዚህ ይህንን መባ ወደ እነዚህ ሰርተው ያመጡትን መባ ወደ ቤተ መቅደስ ማስገባት አይቻልም።
እኑ maybe ግልጽ ነው፣ ገብተዋል።
አዎ እኔ ገብቶኛል። እኔም point ይሄ ነበረ። ያው አልሰማ ብለውኝ ስለነበር እዚህ ውስጥ ይኖራሉ ብዬ ነው። ብዙ ጊዜ ብዙ ሰዎች ነበሩና ይህንን part ነበር አንስተው እያወሩ ነበር። ቀን ላይ ነበር የእነሱ ቤት ውስጥ።
Okay፣ ከባሏ የተፈታች ነች ነው መሰለኝ የእነሱ ሙግት ላፍርስልሽ በደንብ።
አዎ የአለቃ ኪዳነ ወልድ ክፍሌ ነው።
ጋለሞታ ችግር የለም።
እዛ ላይም እንደዛ ይላልና ጋለሞታን ሲፈታ
ምዕራፍ 21 ክፈትልኝ አንዴ። ችግር የለውም።
እሺ።
ዘሌዋውያን ምዕራፍ 21 ላይ ክፈትልኝ ክርስቲያን። ዘሌዋውያን ምዕራፍ 21 ክፈተው።
እሺ።
Look፣ በደንብ አስተውል። እዚህ ጋር መጽሐፍ ቅዱስ ጋለሞታን ከፈታች ሴት ጋር ለይቶ ያስቀምጣታል። በተለምዶ ጋለሞታ ተብላ ልትባል ትችላለች። በተለምዶ የፈታች፣ I mean ባሏ የሞተባትም፣ ነገር ግን ዝም ብላ ባሏን እንትን የምትል ሴት ከተፈታች ሴት የፈታችውን ከእንትኗ ጋር ይለየዋል። ከጋለሞታ ሴት ጋር መጽሐፍ ቅዱስ ይለየዋል። የፈታችና ጋለሞታ ሴትን ይለያታል። ዘሌዋውያን ምዕራፍ 21 ቁጥር 7 አድርገው። ቁጥር 7 ላይ ለአምላኩ የተቀደሰ ነውና ጋለሞታን፣ ልብ በል፣ ጋለሞታን ሴት ወይም የረከሰችውን አያግባ፣ ወይም ከባሏ የተፈታችውን አያግባ። ከባሏ የተፈታችና ጋለሞታ ይለያያሉ አይለያዩም? አሁን
ይለያያሉ፣ ይለያያሉ፣ ይለያያሉ።
ስለዚህ ስለሚለያዩ ነው ወይም ብሎ ያስቀመጠው ማለት ነው። ዲያቆን ሲያገባ ድንግል የሆነችን ንጹሕ ማግባት ስላለበት እየተሰጠ ያለ ትእዛዝ ነው። ወይም ብሎ ያስቀምጠዋል። ጋለሞታ ከፈታች የፈታ ሞተባትንም የፈታችንም ጋለሞታ ብለው ይተረጉሙታል። ያ ስህተት ነው። እንደዛ ሳይሆን ዘማዊ የሆነች ጋለሞታ ተብላ ትጠራለች፣ እንደ መጽሐፍ ቅዱሱ ማለት ነው።
አዎ፣ በጣም አሪፍ ነበረ ለማወቅ የፈለኩት።
መበለት መበልት ሳይሆን መበልት መሰለኝ የምትባለው። Anyways, maybe ግልጽ ነው ይሄንኛው። ሌላ አለ? ሌላ ጥያቄ አለ?
ሌላ ግን ከርዕስ ምናልባት shift እንዳላረግ ኢየሱስ የሚለውን ስም መጠቀም የለባችሁም፣ authority የላችሁም ብያቸው ነበርና በአማርኛው ላይ ኢየሱስ ምክንያቱም ያው ፍቺው የግዕዝ ነው ምናምን ብዬ እያወራኋቸው ከዛ ኢያሱም እኮ ኢየሱስ ተብሏል ብለው የግዕዙ መጽሐፍ ቅዱስ ሊያሳዩኝ ማለት ነው።
እና ኢየሱስ እነሱ ይሉታል ታዲያ ኢያሱን
ግን አንድ አይነት አይደለም ብያቸው እያስረዷቸው ነበረ። ግን ያው አልተረዱኝም። እኔ authority የላችሁም ኢየሱስ አትበሉ ኢሳ ብላችሁ አውሩ ሁሌም ስታወሩ እያልኩኝ ነበረ ማለት ነው።
የስም ጉዳይ እሺ፣ ወደፊት እንገባበታለን።
አዎ፣ ከርዕስ shift እንዳደረግ ሌላ ጊዜ።
ትርጓሜ ጋር በተያያዘ ብዙ አይነት ኢሳ ነው ኢየሱስ ነው ማለት ያለባቸው። ኢሳን ሲሉ ምንድነው ትርጉሙ? ራሱን የቻለ ኢሳ የሚለው ራሱ ራሱን የቻለ የጣዖቶች አምላክ እንደሆነም የሚጠቁሙ መጽሐፍቶች ስላሉ ትርጉሙ ኢሳ ማለት አማልክትን አምላክ እንደማለትም ነው። የጣዖት አምላክ በጣዖትኛ ማለት ነው። ኢየሱስ ሲባል ደግሞ ምንድን ነው? አዳኝ ማለት ነው። እሱም ሌላ ጉዳይ ያመጣል። Maybe በዚህ ጉዳይ ላይ ሌላ ጊዜ።
እሺ እፎይ አመሰግናለሁ።
አብዲ ሚስራ ሰላም ነው።
ሰላም፣ እንዴት አላችሁ? ደህና ናችሁ? እንዴት ዋላችሁ? አደራችሁ? ምናምን ነገር።
አደር ነው ዋል ነው ተመሰገነ ይሁን።
አንተ ማታ አንተ ቤት ማውተኸኝ ነበር እንዴ?
ጭራሽ።
ይኸው መውተውሽ እያለኝ comment ላይ ወለ ተመውተው ነበር፣ መውተሃቸው ነበር።
ኧረ ሌላም ልጅ ተመውቻለሁ ብላለች የሆነች ልጅ በውስጥ።
እኔንም ይኸው ተመውተሻል እያሉ።
ሚስራ እንዴት ነሽ?
አለሁልህ። ደህና ነህ?
ትናንትና ማን ነው ቂመኛ ሰው ነበር እንደ ቤቴን የያዘው?
አለሁልሽ።
እንዴ ሁሉም ተመውተናል እያሉ እኔን መውተውሻል ምናምን እያለ አላየህም?
ማን ነበር ቤቴን ትናንትና ሲጨፈጨ? ትናንትና ከፍቻለሁ እንዴ? አዎ ከፍቻለሁ።
No፣ እኔ እንጃ። ክርስቲያን እንዴት አለ?
እኔ ጋር ትናንትና አይደለም።
አንተ ጋርም ቃል ጋርም አንተ ጋር መጡ እንደዛ ብለው አንተ ጋር መጡ።
ሁለት ቀን አዎ መታለች። አዎ ማቃት ጨዋ ልጅ ነች።
አሁን comment ላይ አላየህም? እሱ comment ላይ አላየህም?
ምን?
ተመውታችኋል ብለው ሲጽፉ ምናምን።
እሺ።
ኧረ እኔ አሁን comment ላይ እኮ ነው ያሉ። ኧረ አሁን አሁን እኮ ነው ተመውተሻል ምናምን ሲሉ ነበር። ተመውተናል ነው ወለ ተመውተሻል ነው? I don't know ብቻ አላውቅም። ስማኝማ እንትን ታውቂዋለሽ የሚል ቴሌግራም group ውስጥ አለ እንዴ? ፎ
እና ልታስተዋውቂ ነው?
እውነት ነበረች እንዴ?
አለ።
እውነት ከመጣች ትናንትና እሷ እንዳለ ነው ጠራርጋ የምታባርረው።
ኧረ እሷ ተመውታለች።
እውነት አልመጣችም።
እፉ ያለህበት
አለሁበት። አዎ።
ገብርህን ነው።
አዎ።
እሺ በቃ ለምን እንደጠየቅኩ በቴሌግራም ነው።
እናንተ ለምን ትጠይቅኛለሽ? አውቀዋለሁ። እናንተ ልታደግ ብዬ እኮ ሴቶች ተቃወመን ብለው ለጥፈውኛል።
No፣ እኔ screenshot ነው ያየሁት እንጂ እንትኑ group ውስጥ ምናምን የለውም። By the way ግን ፈልገዋለሁ፣ መግባት ፈልጋለሁ እና add አድርገኝ ካላስቸገርኩ።
እኔ አስገባሻለሁ። እኔ አስገባሻለሁ። ችግር የለም።
እሺ add አድርገኝ።
ምን ነው ለምን ሳቅ? Challenge ኣቸውን ተቀብያቸዋለሁ እኮ
ፈልጌ ነው።
እንዴ
ፈታ ነው ያደረገኝ ማለት ነው። Screenshot
የምትተማመኝብኝ ወንድምሽ አይደለሁ እንዴ? እኔ እንደ ሌሎቹ ሽልጥልጥ
ፈታ ነው ያልኩት ማለት ነው። Screenshot አድርጌ።
አንተማ አንተ ስትቀበላት እኮ ልጅቷ እኮ ፈረጠችና ረፍ እኔማ
ደረታቸውን አይተሃል?
ማን?
የተጋለጠችው።
ጭራሽ ይበልጥ ስንት አይነት ገመና ልናወጣባቸው እንደምንችል ቢያውቁ ኖሮ እኮ አይጻፍም። በእነሱ ቤት የሆነቻችን ነካ አድርገን ስላሳየናቸው ሴትን ልጅ እንትን አደረገ ምናምን ብለው ያዙኝ ልቀቁ ሊሉ ማለት ነው። ስንት አይነት ቆሻሻ ቆሻሻ ነገሮቻቸውን ሸፍነን ደብቀን እንዳለን ቢያውቁ ደግሞ።
እፎይ።
Anyways፣
እንትን ነው ባይ አደርገ በቃ ለማንኛውም።
ክርስቲያን።
ይሰማል።
ሳይበር የሚል ሰው የሚባል ሰው በጣም አድናቂ ነው። አደራ ብሎ የነበረ እንትን እንደዛ እንድልልህ ከቻልክ አስገባው። የሆነ አንድ ቁጥር comment ነው የሚጻፈን ያለ ቃል አስገብቶ የነበረች እንድልለት በግል አውርተን።
ማንን ማንን? እፎይ ነው?
ሳይበር ሳይበር የሚል
ቢገጨንስ?
እኔ ያለው እኔ
እስኪ አድናቂ ልተዋወቀው።
Hello።
ሰላም ነው ሳይበር?
እንዴት ነህ? ሰላም ናችሁ ወይ?
አለን ይመስገን።
አለን አለን። በተለያየ መንገድ አንተንም እፎይንም እያንዳንዳችሁ group ውስጥ ገብቼ comment ሁሉ ጽፌ ነበረ። እንዴት ናችሁ ምናምን ምናምን ብዬ ሁሉ እና መግባት አቃተኝ። እድሜ ለአጎቴ በሽር፣ አጎቴ በሽር አድናቂው ነኝ። ከእናንተ ጋር አንዳንዴ debate ሲያደርግ ሰማዋለሁ እና በእናትህ እነዚህ ሰዎች አገናኘኝ ብዬ ስላገናኘኝ መጀመሪያ አጎቴን በጣም አመሰግናለሁ። እናንተ ያው ምናልባት ጽፌልሃለሁ ለክርስቲያንም I think እፎይ ይመስለኛል፣ I don't know፣ የሆነ message አድርጌለት ነበር ግን ደርሶ አልቻለም። ክርስቲያንንም እንደዛው ይቻለሁ በእንትን እና thank you በጣም። ከእናንተ ጋር ገብቼ ብዙ ጊዜ እሰማለሁ። አሪፍ ነው የምትሉት። በቴሌግራም ራሱ እንደው አግኝቻችሁ ራሱ አንዴ እንደውም መዝሙረ ዳዊትን ሁሉ ጠይቀው ነበረ። ያሬድ ማለት ነው። ያሬድ እዚህ በፊት እኔ ጋር ይመጣ ነበረ የሆነ ፀጉር ቤት ምናምን ነገር፣ ቁጥሩ ጠፋብኝ ሁሉ አገናኘኝ ብዬ እፎይን፣ ምክንያቱም ስለማደንቃችሁ ነው በጣም። So አልገጫችሁም። በሳይበር ትራክ እንትናችሁን ለመስማት ነው እና ሊገጫ ይኖራል እፎይ። እሺ እና እንትን መልሱልኝ፣ በውስጥ እንትን ስላችሁ መልሱልኝ። እንዳውም እኔ ቅድም breaking news ብዬ ቅድም ጽፌ ነበረ comment ላይ። በዚሁ አጋጣሚ breaking news ኡ ምን መሰለህ? እዛ የሆነ ቤት ገብቼ ነበረና ዛሬ 1 ሚሊዮን ብር እንሰጣለን ይላሉና እንደዚህ ሰለምቴ ለሆኑት በጣም ከገረመኝ ነገርና እንዲሁ ላካፍላችሁ። አንዷ ሮጣ ገባች አሰልሙኝ ብላ ማለት ነው። እኔ እንደውም መስቀል መስሎ ነበር የሚያሰልሟት። በቃ ከዛ መስለም ፈልጌ ነው ምናምን አለች ወዲያው። አሰልሙኝ ስትል መጀመሪያ መስቀል መስሎ ነበር። ከዛ መስለም ፈልጌ ነው
ኧረ ተው ሳይበር፣ እዚህ ጋር ያለው ሰውዬ እየቀነሰብኝ ነው። 1 ሚሊዮን ብር እዛ እየሰጡ ነው ስትል።
አይደለም እና እንደ ዮኒ ማኛ ይዘው እንዳይወጡ ብዬ ነው። እንደ ዮኒ ማኛ ይዘው እንዳይወጡ ብዬ ነው። እዚህ አጋጣሚ እንዴ በአንድ ጊዜ አለ እንዴ እንደዚህ ብዬ ያው ስቄ ይሄንን በዚሁ አጋጣሚ እንገራችሁ ብዬ ወዲያው ይሄ በይ አሏት። ይሄ በይ ይሄ እንዴ ገብቶሃል ማወራለህ ይሄ በይ እንዴ
ስለዛ ነኝ የሰለመችው ስማ ያለች የሰለመችው አስቀድማ የኡስታዙ ሚስት ወይንም ልጅ ነች የምትሆነው።
እኔ በጣም አይገርመኝ ወዲያው አለ እንደዚህ አይነት ነገር ትንሽ ይከብዳል፣ በጣም ይከብዳል። ስለ ማንም ሰው ገባ ትምህርት ወስዶ ምናምን ምናምን ነገር ነው መቼ ይሰራል እንዴ ወደ አንድ ነገር ውስጥ የሚገባው እንዴ ወዲያው። ከዛ እኔም ገባውና አንደኛውን የእሷን ጓደኛ እኔንም አድርገኝ አልኩት። ገብቶሃል?
ሳይበሩ ነዳጅ መግዣ ነው።
አዎ ለሳይበሩ ነዳጅ መግዣ እንትን ሳትል እንዳትሞት አለኝ። ከዛ በዚህ አጋጣሚ በቃ ግን thank you so much፣ እንትናችሁን በጣም ወደላችሁ። Anyway እፎይም በውስጥ message ልክላለሁ ሳይበር የሚለው አልመለስክልኝም። ክርስቲያንም ቃልም የሁላችሁም አድናቂ ነኝ።
መልሱልኝ እስቲ እባካችሁ። እሺ።
Okay፣ አሁን የት ነው እያሉ እየጠየቁ ነው comment ላይ። በጣም ችግር ነው። በቃ አበላሸብን።
የት ነው ማለት እንግዲህ አጎቴ ቤት ነው። አጎቴ በሽር ቤት፣ አጎቴ በሽር ቤት ነው።
አዎ፣ ወደ እሱ ይሻላል። አሁን እኮ ትልቁ ችግር ምን እንደሆነ ታውቃለህ? እየተቸገሩ ያሉት እነሱ ራሳቸው የራሳቸው የተቸገሩ ሙስሊሞችን መርዳት ትተው ክርስቲያኖችን በገንዘብ ለመግዛት ገንዘብ ያሰባስባሉ። ከዛ በኋላ የተቸገሩት ሙስሊሞች ክርስቲያን ነበርን እያሉ እንደገና ሻሃዳ እየያዙ ገንዘብ ይቀበላሉ። በዚህ ደግሞ የራሳቸው መረጃ ራሳቸው interview አድርገው ያቀረቡት ልጅ እዚህ ቲክቶክ ላይ ሰምተናል። ራሱ ሙስሊም የነበረ ልጅ ተቸግሬ ክርስቲያን ነኝ ብሎ፣ ተቸግሮ ክርስቲያን ነኝ ብሎ ገንዘብ ተቀብሏቸው በልቷቸዋል። አሁን ተውባት አድርጌያለሁ ይቅር በሉኝ ሊል ይቅርታ መጣ።
አዎ፣ ችግሩ ምን መሰለህ፣ እንደው መጽሐፍ ቅዱስም የሚያስተምረው ይመስለኛል እንደናንተ ባላውቅም፣ ሰይጣንም እኮ ይሄን እሰጥሃለሁ እንዲህ ካረክልኝ ሲል ነበር አይደል? ያደርጋለሁ ምናምን ነገር በገንዘብ ተሰጥቶ የሚደረግ ከሆነ ሰላም ተብሎ የሚባል ከሆነ ለተቸገረ ሰው ነው መርዳት እንጂ እነዛ ከፈለጉ አልፈለጉም ሰው ለተቸገረ ነው መርዳት ያለበት።
እሺ፣ አንዴ ጥያቄ አለኝ።
እሺ ሂድ።
ያ እነሱ ሰው ይግዙ በገንዘብ፣ እኛ እናስተምራለን፣ ክርስቶስን ከዛ ያገኛሉ።
እሱን ነው የምልህ እንጂ ይሄ በሳንቲም ሳንቲሙ ያለቀ ቀን anyway፣ ለማንኛውም ቦታችሁን
አንዴ እሺ፣ ከእፎ ጥያቄ አለኝ።
አልይዝባችሁም። በቃ አመሰግናለሁ። ግን
ከእፎ ጥያቄ አለኝ አንዴ።
አብዲ ሰላም ነው? አብዲ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
ሙስሊም ነህ?
አዎ ሙስሊም ነኝ። የቅድሙ ልጅ ተመልሼ ነው የመጣሁት። ኔትወርክ ነበረ ጣለኝ።
Okay፣ በርዕሱ ላይ ነው ጥያቄ?
ከእፎይ ነው።
እሺ፣ በርዕሱ ላይ እኮ ወይም በርዕሱ ላይ ነው የምጠይቀው?
እ? ስለ እምነት ነው።
ርዕሱን ነው የምጠይቀው? በርዕሱ ላይ ነው የምጠይቀው?
በእንትኑ ላይ በራሱ ላይ የምጠይቀው ጥያቄ አለኝና ወደ እሱ ብታሳልፈኝ ደስ ይለኛል።
ስለ ግል ህይወቱ ነው የምጠይቀው ወይስ በርዕሱ?
አይ ስለ እምነት፣ ስለ እምነት፣ ስለ እምነት።
እኮ በርዕሱ ላይ።
ስለ ሴቶች።
ክርስቲያን አንዴ ማለት ነው። ይቅርታ እንዳታስጠይቀው። ምክንያቱም የእነሱ ኡስታዝ እኮ ሲጠየቁ ተማሪዎቹ ናቸው የሚመልሱት። So ኡስታዛችን አይመልሱም፣ ተማሪዎቹን ጠይቃቸው።
ጎበዝ ታያለሽ። በይ አሁን መልሺ፣ ጠይቃት በል።
እና ላንቺ ጠይቅሽ፣ ጠይቃት፣ ለሷ ለሚስራ ጠይቃት እንዲያው።
ነቢያችን ሳይሆን ተማሪዎችን ጠይቃቸው። ይኸው no እፎይ አይመልስልህም። ይኸው እነ ክርስቲያን ዴቭ እነሱን ጠይቃቸው።
እኔ ጥያቄ ያለኝ ጠይቅ ሚስራ።
ለምንድን ነው?
ለምን ድፍረት ነው? No አንተ ዝም በል። Real like serious ነው by the way የእነሱ ኡስታዝ ሲጠየቁ ያየን ነው so
አጎቴ ዝም በል አንተ። አንተ ዝም በል እንዳትጠይቅ፣ ታፍራለች አንተ።
አዎ እነ ዴቭን
እኮ እሱና የተማረውና የሚያስተምረኝ፣ ያልተማረው ምን ነው የሚያስተምረኝ?
ጠይቀኝ።
ይኸው እነ ዴቭን እነ ክርስቲያን ጠይቃቸው።
ጠይቅ። በርዕሱ ላይ ጠይቅ።
ምን እፎይ ፈቀደህ አንተ?
እንደው ሚስራ አደፋፈረችኝ ትላለህ። ጠይቅ በርዕሱ ላይ።
ስለ ሴቶች ጉዳይ አይደለም የምወራለው
እኮ ጠይቅ። የምር ጥያቄ።
እኮ ያልተማረው ምኑ ነው የምጠይቀው? ስድብ ነው ወይስ ጥያቄ ነው? እኔ ለእውቀት አይደል ሁላችንም እውነት ፍለጋ አይደል እንደመጣ ነው።
ለምሳሌ የሰማ እኔ ማንበብና መጻፍ እችላለሁ፣ ተምሬያለሁ። መሐመድ ግን ማንበብና መጻፍ አይችልም። ከሱ ይሻላል።
እኮ እሱ ለተአምር ነው።
ጠይቅ፣ ጥያቄን ጠይቅ።
እንዲሁም ገራሚ ነው። ሳይማር ሳይጠየቅ እኮ ነው እሱ ስንት ነገር አወቀ።
ስታክ
አጎቴ ዝም በል አንዴ ቆይ። ሰውን እንዳመጣጡ ካልመለስለት
የእሱን ብለህ
ሰው እንዴት አለመጻፍና አለማንበብ እንደተአምር ያህል በክርስቶስ ስም። እሺ አብዲ ቀጥል፣ ጥያቄን ጠይቅ።
እምነትህ ምንድን ነው?
ርዕሱን በርዕሱ ላይ ነው አይደል?
ከማለፍ በፊት ይህን ጥያቄ እኮ ዝም ብለህ ማለፍ የለብህም ክርስቲያን። ስለዚህ መሀይምነት ተአምር ነው ማለት ነው። ብዙ ኢትዮጵያ ውስጥ አሁን ብዙ ያልተማሩ ሰዎች አሉ፣ መጻፍ የማይችሉ ተአምረኛ ናቸው ብለን እንረዳ። እንዴት ነው ማንበብና መጻፍ
እኮ ይሄ ደግሞ አወቃ ሳይማር ሳይማር እንደውም በእውቀቱ የተነሳ ነው ይሄ ነገር ያመጣው እንዳይባል፣ በመንግስትነቱ ነው ይሄን ያመጣ እንዳይባል ከሰማይ
ምን አወቀ?
ማንበብና መጻፍ አለመቻል ተአምር ነው ወይ ነው ጥያቄ።
መሳቅ እኮ እውቀት አይደለም። መሳቅ እውቀት አይደለም brother።
አይ ማንበብና መጻፍ አለመቻል
እሱን ቃል ስጋ ሆነ እኔ እመልስልሃለሁ። እሱ አሁን ዝም ብለህ አብዲ ጨርስ፣ እሱን እኔ እመልስልሃለሁ።
ቆይ አጎቴ ቆይ መልስ እስኪና እንዴት ነው ይሄን የምታየው አንተ? ተአምር ነው ስትል መጻፍና ማንበብ አለመቻል እንዴት ነው ተአምር ሊሆን የሚችለው? ማለት በጣም ይሄ ቅልል አድርገን እንዳየነው adapt አድርገን normal አደረጋችሁት።
ይህን ሳይችል ደግሞ እውቀቱ እንዳለ በልቡ ገባታ። ጥያቄ ለጥያቄ አታምጡ።
እሱ
አለማወቃችሁ ይሄ እኮ ነው ችግራችሁ።
በቃ ቀጥል፣ ክርስቲያን ቀጥል።
Okay፣ ችግር የለውም። እሺ አብዲ ጥያቄ ምንድን ነው? ከርዕሱ ጋር ነው ስላልክ።
እሺ፣ ስለ ሴቶች ጉዳይ ስለሆነ ርዕሱ እምነታችሁ ቆይ እንትና በራቁት መሄድ ይፈቅዳሉ?
ይፈቅዳል የሚል አለ መጽሐፍ ቅዱስ ላይ አንብበሃል? እስኪ አምጣና አሳይ።
አይ ክርስቲያን ላይ የነበሩ ሴቶች ወደኛ እንዲመጡ ብሎ ሲሞግት እፎይ በቀጥታ ሰምቼዋለሁ እና በእኔ ፎቶቸው እኔ ጋር አለ አለ። ክርስትና ላይ ያሉ እኔ ጋር ፎቶቸው በራቁታቸው አለ አለ።
ያ ፎቶ እኮ ጥያቄ ይሄ ነው።
ምንድን ነው እምነታችሁ?
ይሄ ነው ጥያቄ።
እምነታችሁ በክርስትና ላይ በራቁቱ ይፈቅዳል ነው ወይስ ማለት ፈልጌ?
ያ የራቁት ፎቶ እኮ እናንተ ኡስታዞች ጋር ነበር ቀድሞ። እናንተ ያስላካችሁትን እኛ ጋር ደረሰ። እናንተ ያስላካችሁት ነው።
እኔ ጋር አለ እኮ ነው ያለው እሱ።
በቃ አንዴ እኮ እናንተ ያስላካችሁት ናችሁ ባለጌ ወይስ እናንተ ከዛ በኋላ ወደኛ የላካችሁት?
የተሰማ እኮ ከእፎይ እኮ ነው። አሁን የራቁታቸው ፎቶ እኔ ጋር አለ አለ በክርስትና እያሉ ወደ እስልምና ደግሞ ሲመጡ
ለምን የእናንተ ኡስታዞች የሴቶችን እርቃን ያስልካሉ? የሴቶችን የራቁት ፎቶ ለምን ያስልካሉ? ጥያቄ የምጠይቅ ከሆነ ጥያቄህን ጠይቅ።
መቼ ነው የተላከው?
እንደዚህ ትርኪ ምርኪ አትጠይቅ። በቃ ይሄ የራስ ምታት ሆኖባችኋል። የሰራችሁት ነገር በነገራችን ላይ የወጣባችሁ ነገር
አትስደብ። ምንም ሙግት ላይ አትግባ። መልስ እኮ ነው። ይፈቅዳል ወይስ አይፈቅድም ነው።
የወጣባችሁ ነገር የወገብ ቅማል ሆኖባችኋል። በነገራችን ላይ እንደዚህማ እንዳንቀጠቅጣችሁ ከተረዳን ችግር የለውም።
አንተ ተው። አሁን መልስ ስጠኝ። ይፈቅዳል ወይስ አይፈቅድም?
አንለቃችሁም መቼም እንቀጥላለን። ይሄን ነገር አንለቃችሁ።
ይፈቅዳል ወይስ አይፈቅድም?
አብዲ
ይፈቅዳል ወይስ አይፈቅድም?
አብዲ ይሰማል ይሰማል?
ብሰማም ከአንተ ጋር ለመስራት chance አልተሰጠኝማ። ለተማሪዎች እንጂ ለእንትናው ጋር አትሂድ ተብያለሁ።
እያወራሁ ነው። ራቁት መሄድ ይፈቀዳል ወይ? አይፈቀድም። በስርዓት መልበስ አለባቸው። ለሌሎች መሰናክል መሆን ስለሌለባቸው ከገነት ከወጡ በኋላ look ሰው ከገነት ከወጣ በኋላ ልብስ እንዲለብስ ጸጋው ስለተገፈፈ ልብስ መልበስ አለበት። ምክንያቱም መተፋፈር ስለመጣ በገነት በነበሩበት ሰዓት አዳምና ሔዋን ልብስ አልነበራቸውም፣ ራቁት ናቸው፣ አይተፋፈሩም ነበረ። ሁለቱም አይተፋፈሩም። ይሰማል?
ይሰማል።
ይሰማል።
ስለዚህ በገነት በነበሩበት ሰዓት ላይ ኃጢአተኛ ናቸው ማለት አይደለም። ራቁታቸውን ስለነበሩ ራቁታቸውን ፊቱ ጡል ጡል እያለ I mean ፊቷ ጡል ጡል እያለ አዳም እያየችው ምንም አታፍረውም ነበር። እሷም ጡል ጡል ስትል እያያት አዳም ሔዋንን አያፍራትም ነበር። ልክ ኃጢአት ሲሰሩ ግን መተፋፈር መጣ። እፍረት የኃጢአት ውጤት ነው። ሰው ቅጠል ቀነጠሱና መደረብ ጀመሩ። ጸጋቸው ተገፈፈ፣ shame ያዛቸው ማለት ነው። ስለዚህ ከዛ በኋላ ልብስ በስርዓት እንዲለብሱ ያ የተገፈፈባቸው ጸጋ ስላለ መተፋፈር ስለመጣ በስርዓት ሰዎች እንዲሸለሙ እንዲለብሱ፣ ሴቶች እንዲለብሱ መጽሐፍ ቅዱስ ያዛል። ነገር ግን ራቁታቸው መሄድ መጽሐፍ ቅዱስ ክርስትና ይፈቅደዋል አይፈቅደውም? አይፈቅደውም። እንደ ባህል ሆኖ ግን ራቁት የሆኑ ለምሳሌ ልብስ ስላለበሱ ገሃነም ይገባሉ ማለት ነው ወይ? No። ለምሳሌ ልብስ መልበስ ኢንዱስትሪው የልብስ ኢንዱስትሪ እንኳን የተስፋፋው መቼ ነው? ትናንት ነው እኮ፣ ገና ገና አሁን እኮ ነው። እስቲ ወደኋላ መለስ በሉና የዛሬ 10 ዓመት በፊት ስንት ልብስ ነበራችሁ? የዛሬ 20 ዓመት በፊት ደግሞ ምን ያህል ልብስ ነበራችሁ? ወንድማችሁ የለበሰውን ልብስ ነው maybe የምንለብሱት። አብዛኞቻችን እንደዛ ስላሳለፍ ነው። 40ዎች ውስጥ ከገባችሁ ደግሞ የታላቅ ያጎታችሁ የታላቅ ታላቅ ወንድማችሁ ትልቅዬ ሹራብ የነበረው ከዛ እሱ ለታናሹ ይሰጣል፣ ታናሹ ለታናሹ፣ እንደዛ እያለ ያ ሹራቡ ልክ እንደ ቀሚስ ሲሆንና ጉልበታችሁ ድረስ ይደርሳል። ከስር ባዶ ነው እንትናችሁ እየታየ ምናምን ነገር ማለት ነው። እና ቁጭ ስትሉ ምን እያላችሁ አሁን ህፃናት እንኳን የተለያየ ልብስ አላቸው። ምክንያቱም ኢንዱስትሪው በጣም ስላደገ እና ልብስ በቀላሉ access ማድረግ ስለሚቻል፣ አያቶቻችሁ ደግሞ እንደዛ ኢንዱስትሪ ባልነበረበት፣ ፋብሪካዎች ባልነበሩበት፣ የልብስ ማሽኖች ባልነበሩበት ሰዓት ላይ ምን ያህል ነበር ልብስ ያላቸው? ኮት ጥያቄ ምልክት ውስጥ እናስገባዋለን ማለት ነው። ስንት ልብስ ይኖራቸዋል? ጥያቄ ምልክት ይሆናል ማለት ነው። ስለዚህ በዛን ዘመን ላይ እንደው ልብስ ማያገኙ ሰዎች ስላለበሱ አሁን እንኳን ወደ I think ደቡብ ውስጥ አካባቢና ወደ እንትን አካባቢ ላይ፣ ወደ ኦሞ፣ ደቡብ ኦሞ አካባቢ ላይ
እሱ መቀባበል የድህነት ችግር ነው እንጂ ልብስ ጠፍቶ አይደለም።
ግማሽ አንዴ ግማሽ part ኣቸውን ማይሸለሙ ማይለብሱ አሉ። ምንድነው? አንደኛ ከስልጣኔም አንጻር፣ አንደኛ ገና economically ም update ስላልሆኑ ማለት ነው። በደንብ update የሆነው ማህበረሰብ ነው እንጂ update ያልሆኑ፣ ገና ያልደረሳቸው still አሁንም ኢትዮጵያ ውስጥ እንኳን በዚህ በአንደኛው century እንኳን አሉ። እነኛ ሰዎች በዛ ምክንያት ገሃነም ይገባሉ ወይ? ነው፣ አይገቡም። ነገር ግን ሆን ብለው intentionally ልብሳቸውን አውልቀው ሰዎችን ለማሳት ራቁትነትን encourage የሚያደርጉ መጽሐፍ ቅዱስ ያወግዘዋል ወይ? ያወግዘዋል። So አንተ የጠቀስከው ቅድም ራቁታቸውን ብቻ ሳይሆን እኛ ጋር ያለው ወንድማችን ራቁታቸው መሆናቸው ብቻ ሳይሆን በጣም ያሳዘነንና መረጃቸውንም deep dig እንድናደርግ ጠልቀን እንድንገባ ያደረገ ምንድን ነው? ለእህቶቻችን ግብረ ሰዶም ሁኑ የሚል አይነት text እየጻፉ ስለነበረ ነው። እንደዚህ አይነት ያለው አንድምታን እያስተላለፉ ስለነበረ እነኚህ ሰዎች ማን ናቸው? ከማን ጋር ነው የሚሰሩት? የቀድሞ ህይወታቸው ምን ይመስላል? የሚለውን የግዴታ መፈለግ ነበረብን። Look፣ የእነሱን ካካ ማያ ወይንም ደግሞ ሽንት መሽኛ ላኩልን ብለናቸው ያከማቸ ነው አይደለም እኛ። ነገር ግን እርስ በርሳቸው የእኔ ይበልጣል ያንቺ እንዴት ነው ምናምን እየተባባሉ የተላላኩት አንድም ደግሞ ሌሎችን ከሌሎች እየተቀባበሉት አንድም አደባባይ ያወጡት ብቻ ነው የወጣ ነው። አንድም አስጠሊው part ምንድን ነው? ትውልድን ለመመረዝና ለመበከል ግብረ ሰዶምን ለማስፋፋት የተጻጻፉት chat ያደረጉት አንዲት ፌሚኒስት ነች። እሷ ነው የወጣ አይደለ? አሁን እሷ ወጥቶ ጌታ ቤት ተባለ። ከዛ ባልተናነሰ እናንተ ጉያ ኡስታዞቻችሁ ስር ያሉት የተጻጻፉት እጃችን ላይ ያለ ኡስታዞቻችሁ የሚያደንቋቸው still ያላወጣ ነው ማለት ነው። እናንተ የተንጫጫችሁት ራሳቸው ቀርጸው ያወጡትን አደባባይ ላይ ተጠንቀቁ ብለን warning የሰጠነውና ግብረ ሰዶም ለማድረግ ከሴቶች ጋር የተጻጻፉት፣ chat ያደረጉት፣ voice ያደረጉት፣ comment ኦቻቸው everything በ2 ዓመት ውስጥ የሰሯትን እንዳለ ሰብስበን አለን። So ያንን ሰብስበን መያዛችን ሰዎቹ ማናቸው፣ chain ኣቸው እንዴት ነው፣ አካሄዱ ምንድን ነው፣ ምን እየተካሄደ ነው የሚለውን further መሄዳችንና ያንን መሰብሰባችን እኛም ባለጌ አያስብለንም። ምክንያቱም ዝተዋል። ምን ብለው እመኑን፣ እኛና እናንተ ኢትዮጵያ ላይ እኩል የምንሄድበት ጊዜ ይመጣል። ልጆቻችሁን ቤተሰቦቻችሁን እንበክላለን፣ እነሱን ግብረ ሰዶም እናደርጋለን ብለው የዛቱት record ኦቻቸው ስላሉን እናንተ ትረሳላችሁ፣ እኛ አንረሳም። ቂም ይዘንባችኋል፣ አሁን አሰቃይታችሁናል። ነገር ግን እናሰቃያችኋለን፣ ታናናሽ እህት ወንድሞቻችሁን ደግሞ እንበክላለን ብለው የዛቱበት አለ። እውነትም እንደዛቱት የእኛዎቹ ረስተዋቸው እነሱ ደግሞ እየሰሩ ስለሆነ ያንን further መሄድ ነበረብን። Further ጥናት አደረግን። Chain ኑ እንዴት ነው ብለን አየን። በዋናነት የሚዘውሯቸው ገንዘብ ከፍለው የሚያሰሯቸው ኡስታዞች ናቸው። ይህንን ሰሞኑን አሳይተናል። የሚያደንቋቸው promote የሚያደርጓቸው የእናንተ ኡስታዞች ናቸው። እና ይሄ ነው።
እሺ፣ እዚህ ላይ ማለት ነው የጠየቅኩ እምነታችሁ ይፈቅዳል ነው አንድ በል። ይሄ መልስ አልሰጠኸኝም። ሁለተኛ ደግሞ ለእምነት ነው ቤቱን የከፈትከው አይደል? ለእምነት እውነት ለመናገር አይደል? ስለ እምነት ስለ ሴቶች ብቻ ላይ ነው ትኩረት ያደረግከው። ስለ ሴቶች ስለ እምነት ከሆነ ሁሉንም ቦታ ማጠያየቅ አለብን። በዚህ ፕሮግራም ላይ የሚባል ነገር ለእምነት ከሆነ በስተቀር እውነት ፍለጋ ከሆነ እንደዚህ ሁሉም ታስጠይቅ ነበር። እዚህ ጋር ደካማነቱን ስለማያሳዩ ተው በቃ ይቅርባችሁ።
ምንድን ነው ያወራሁት? አብዲ ያወራሁት ገብተዋል። ይቅርባችሁ ብሎ ወጣ እንዴ? ለምን ሆድ ባሰ? ለምን ከፋ?
እኛ የሰጠናችሁ እኮ ከውቅያኖስ ላይ በማንኪያ ጨልፎ እንደማሳየት ነው የሰጠናችሁ መረጃ። እናንተ የተንጫጫችሁት አስልከን ሴቷን አታለን አጭበርብረን መረጃ ፍቅረኛዋ ሆነን እንደዛ አይነት አድርገን ቢሆን ይሄ ቆሻሻ ነገር ነው ይባላል። Look፣ አደባባይ ላይ ገንዘብ ይክፈለኝ ብላ የፖሰተችውን እቺ ሴት እቺ ነች ብለን ያሳየናችሁ። ተጠንቀቁ። እቺን ያልነው በቀላሉ ነው። እኛ ብዙ text ኦች አሉን እያልናችሁ ነው። ከዚህ የከፋ ብዙ ሴቶች በዚህ እየተመረዙ ነው እያልናችሁ ነው። Chat ኦቻቸው አሉን እያልናችሁ ነው። ተመሳሳይ ጾታ chat ኦቻቸው ንጽጽር እንሰራለን የሚሉ ሴቶች ማለት ነው። ኡስታዞቻችሁ support የሚያደርጓቸው ማለት ነው። ማጠብቋቸው ማለት ነው። ይህንን ደግሞ እያፈመሷቸው ያሉት የእናንተ ኡስታዞች ናቸው። እኛን ይስደቡልን፣ የፈለገ ነገር ይሁኑ፣ ግብረ ሰዶም ይሁኑ ችግር የለውም የሚል አይነት mission ተሰጥቷቸው ማለት ነው። Challenge አድርጉን፣ ኡስታዞቹ ይምጡና የለብንም እጃችን ካሉ challenge አድርጉኝ እስኪ እያንዳንዱን እንዘርግፈው። ግን እንዳታለቅሱ እንዳታለቅሱ ማለት ነው። ባለፈው እንደተንጫጫችሁት እንዴት የሴት ልጅ ክብር አያውቅም እፎይ ማለት ነው መረጃ ወጣብን ብላችሁ እንዳለቀሳችሁት ደግማችሁ እንዳታለቅሱ challenge አድርጉኝ፣ challenge አድርጉኝና ኡስታዞቻችሁ challenge አድርጉኝና ውሸት ነው እጃችን የለበትም ይበሉና የምትላቸው ሰዎች እኛ ጋር የሚመጡ ከእኛ ጋር ህብረት የሚያደርጉ እንደዚህ አይነት ልምምድ ውስጥ የሉም ይበሉና እኔ መረጃ ማውጣት ይክበደኝ። ለምሳሌ እኔ እዛኛው እናውቀዋለን ቅድም ስራ አነሳችሁ ላይ ጻፉብኛል፣ መረጃ ካላችሁ ሰፎ ያሉ challenge accepted አልኳቸው። Accepted የሚል ኡስታዝ እስቲ ወኔ ያለው ይምጣና ከኔ ጋር ይሞክር፣ accept ያድርግ እስቲ። ስለዚህ ብዙ አይነት ቆሻሻ ነገሮቻችሁን ሸፍነን እንደተቀመጥን እንዳዘነጉ ያልናችሁ ተጠንቀቁ ነው። ይህንን ያልነው ደግሞ ለ audience ም ነው። እርምጥምጥ audience ኦች ከማይሆኑ ነገሮች ጋር አትጻጻፉ። እንዴት እንደሚበክሏችሁ እነሱ ያውቁታል። ምክንያቱም የሴጣን አሰራር ከባድ ነው። Tactical ናቸው፣ በጣም systematic ናቸው። አካሄዱን በደንብ ያውቁታል። በቀላሉ ይመርዟችኋል። ሰው በቀላሉ ስለሚመርዟችሁ በእንደዚህ አይነት ሁኔታ ላይ ህብረት አታደርጉ፣ ጥንቃቄ አድርጉ። አይ ይሁን ካላችሁ መፍታችሁ ነው፣ ግቡበት፣ ተጨማለቁ። ግን የዛቱት ነገር ደግሞ አለ። ያቺ ነገር እኛ አእምሯችን ውስጥ በተጠንቀቅ እንጠብቃችኋለን። ለምን እንበቀላችኋለን፣ ቤተሰቦቻችሁን እንበክላለን፣ ግብረ ሰዶም እናደርጋለን ብለው ስለተናገሩ ይሄንን ያሉትን ደግሞ ኡስታዞቻችሁ የሚደግፏቸውና የሚያደንቋቸው ስለሆነ ስለዚህ ይሄ እንደዚህ ነው ያለው። ወደ topic ኡ back አድርጉና አንድ ሁለት ጥያቄ እንቀበል። ይብቃ ነው ወይንስ ቪዥን ፕሪንስስ ቪዥን ሚስራ ክርስ በሴቶች ላይ ጥያቄ ካላችሁ አንዳንድ ጥያቄ መቀበል እችላለሁ። ከዛ ውጭ ግን ይብቃን ይመስለኛል።
እኔ ጥያቄ አለኝ።
እሺ።
ተማሪ መልስ ለተማሪ ስለተባለ አንተ ዝም በል፣ ተማሪ መልስልኝ።
ሚስራና ጠይቅ እንጂ ሌሎችን ጠይቅ።
አሬ ማይበል። ልጠይቅሽ ሚስራ ተማሪ ሚስራ ልጠይቅሽ።
እንትን ላይ ማለት ነው። No፣ እኔን እንዳትጠይቅ ተብለሃል። በነገር ላይ ማለት ነው እፎይ እኔ ጋር በእንትኑ የተሰጠ አስተያየት አለ by the way፣ በዛኛው ፎቶ ምናምን የተሰጠ አስተያየት ነው፣ commentary ምናምን አለ ማለት ነው። ገብቶሃል?
አብራሩን።
በዛኛው ፎቶ ምናምን በነ እሙሟቸው ምናምን የተሰጠ እንትን commentary ምናምን አስተያየት ምናምን አለ እኔ ጋር ጽሁፍ።
ማን የልጆቹ ናቸው? አንቺም